እንደምን አረፈዳችሁ። ከሰዓት ነው አይደለም? እግዚአብሔር ይመስገን። እኛ እንግዲህ ቅዳሜ አይደለም የምናመልከውና ይምታታል። ቤተ ክርስቲያን ስንሆን ያው ሁሉም church አንድ የሆነ ነው የሚመስለንና እንደምን አደራችሁ ልላችሁ ነበረ። እግዚአብሔር ይመስገን። ደህና ናችሁ ሁላችሁም? ክብር ለእግዚአብሔር ይሁን። ትላንትና የተካፈልነው እውነት ላይ ተመስርተን ዛሬ ያንኑ ጠለቅና ጠንከር ባለ ሁኔታ አብረን እንመለከታለን። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። በመገለጥ በብርሃን የተሞላውን ቃልህን ልዑል እግዚአብሔር ሆይ ሕያው ነው ይሰራል የተባለውን ቃል በዚህ ቦታ ጌታ ሆይ ለእያንዳንዳችን በነፍስ ወከፍ በግል በጋራም ጌታ ሆይ ልትናገረን ልታስተምረን እግዚአብሔር ሆይ ልትመክረንም ልትገስጸንም በቃልህ የሚገኘውን ጸጋ መቀደስ መንጻት ልዑል ጌታ ሆይ አእምሯችን ሁሉ ለጌታችን ለኢየሱስ የሚማረክበትን አቤቱ በረከት እንድናገኝ እንድትረዳን እንጸልያለን። እኔ በዚህ ቦታ ቆሜ ጌታ ሆይ እንዳገለግል አቤቱ ለሕዝቤ የሚበጀውንና የሚጠቅመውን አንተ የምትወደውን ሐሳብ እንዳስተላልፍ እርዳኝ። እነዚህ ወገኖቼ ጌታ ሆይ አቤቱ በልማድ ሳይሆን በማስተዋል በመንፈስ ቅዱስ ጸጋ ተሞልተው እንዲሰሙ እርዳቸው። አቤቱ ቃልህ በመልካም መሬት ላይ ይዘራ። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ይህን ትምህርት ባለፈው ትላንትናም ሳስተምር እንዳያችሁት በብዙ መልክና ሁኔታ ሊገለጥ የሚችል ትምህርትን ጨምቄ ሰብስቤ ነው የምነግራችሁ እንጂ እያንዳንዱ በራሱ ራሱን የቻለ ትልቅ ርዕስ ነው። አንዳንድ ማነሳላችሁ ነገሮች እና ትላንትና የተመለከትነው ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት ለማስወገድ ወደዚህ ዓለም የመጣበትን ጉዳይ ነው የተመለከትነው። መዳን በእግዚአብሔር ልጅ ሰማይና ምድርን በፈጠረ ሁሉ በተፈጠሩለት በአምላካችን የሆነበትን ምክንያት አቅልለን እንዳንመለከት ከምንሰራው ኃጢአት ጋር ብቻ አለ አይደለም የሞራል ችግሮቻችንን እና ኃጢአት ያስከተላቸውን ነገሮች ብቻ በመመልከት ማየት የለብንም። መዳናችን በክርስቶስ የሆነበት ጉዳይ እጅግ በጣም ትልቅ ነው። ከእርሱ ማንነት ጋር ነው የሚያያዘው። በእኛ ልክ፣ በችግራችን ልክ፣ ባለንበት ሁኔታ ልክ አይለካም። ክብር ለእግዚአብሔር ይሁን። ባዳነን ጌታ ልክ ነው። ለምን በክርስቶስ ዳንን? ይህንን ምስጢር በጣም ሰፊ ትምህርት ነው ወንድሞቼና እህቶቼ። ስለዚህ ይሄ ከጌታ ከኢየሱስ ዘላለማዊ ቃልነቱ ጋር የሚያያዝ ነው። ከዘላለማዊ ቃልነቱ ጋር የሚያያዝ ነው። የሰው ልጆች መዳን ከኃጢአት ከሰይጣን መነሻው ከዛ ብቻ አይደለም። ከቃልነቱ ከአምላክነቱ እሱ በአብ በወልድ በመንፈስ ቅዱስ መካከል ባለው በሦስቱ አካላት ውስጥ ባለው አንድነት ውስጥ ወልድ ያለው ቦታ እጅግ በጣም ወሳኝ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁሉን በልጁ ነው የፈጠረው፣ ለልጁ ነው የፈጠረው። ልጁ ደግሞ ወደፊት ሁሉን ጠቅላይ ነው እና ሁሉ በእርሱ ነው የሚጠቀለለው። የተፈጠረው ፍጥረት ሁሉ ተጋጥሞ ተያይዞ በሚፈለገው ስፍራና ሁኔታ ያለው በልጁ ነው። ክብር ለእግዚአብሔር ይሁን። ስለዚህ መዳን በክርስቶስ የሆነበት ምክንያት ከችግራችን ከኃጢአታችን ያለፈ በመሆኑ ሃይማኖታችንን ትልቅና የከበረ አድርገን እንድናይ የሚያደርገን የዳንበትን ምክንያት ከራሳችን አውጥተን ክርስቶስን በወንጌሉ የእርሱን ክብር በማየት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንግዲህ ትናንትና ስንመለከት ኃጢአትን ለማስወገድ የብሉይ ኪዳን መስዋዕቶች ሁሉ እንዳልቻሉ ተመልክተናል። የብሉይ ኪዳን መስዋዕቶች ሰዎች ለሰሯቸው ኃጢአቶች ብቻ የሚቀርቡ መስዋዕቶች ነበሩ። ኃጢአት ለሰሩ አለ አይደለም፣ ለሰሩት፣ ለተላለፉት፣ ሕግን ለተላለፉት በደል ነው የሚቀርቡት። ኃጢአት የሚሰራውን ኃጢአተኛ በሚመለከት በብሉይ ኪዳን መፍትሄ አልነበረም። ኃጢአተኛውን በሚመለከት ኃጢአት ከመስራት የሚያድነው፣ ኃጢአተኛው ኃጢአት እንዳይሰራ የሚያደርግ መስዋዕት አልነበረም። በጌታችን በኢየሱስ ክርስቶስ መዳን ለሰው ልጆች ሲመጣ እግዚአብሔር የዓለምን ኃጢአት ሁሉ ያስወገደው እኔና እናንተ በደለኞች የሆንበትን ጊልት የበደለኛነትን ችግር ብቻ አይደለም። እግዚአብሔር የተመሰገነ ይሁን። ኃጢአት በሌለበት፣ ነውር በሌለበት፣ ክብር በሞላበት ሕይወት ለመኖር የሚያስችለንንም ስራ ነው ጌታ ኢየሱስ የሰራው። እግዚአብሔር የተመሰገነ ይሁን። እና ስንመለከት ያየነው በኢየሱስ ክርስቶስ ማዳን እግዚአብሔር በልጁ ሊያድነን ቃልም ስጋ ለምን ሆነ ብለን ተመልክተናል። ቃልም ስጋ የሆነበት ምክንያት ዕብራውያን ምዕራፍ 2 ላይ ከቁጥር 14 ጀምሮ ስንመለከት እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ክብር ለእግዚአብሔር ይሁን። በዚያ ጥቅስ ላይ ተመስርተን የተመለከትነው ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞቱ እንዲሽር እንደሆነ ተመልክተናል። በሕይወታችን ደግሞ ሞትን እየፈራን የምንኖረውን ከሞት ፍርሃት ነፃ ሊያወጣን ነው ይህን ያደረገው። ይህ ብዙ ውስጡ ብዙ ነገር የተጠቀለለበት ነገር ነው ያለው። ስለዚህ በስጋና በደም ተካፈለ የሚለውን የክርስትና እምነት ልብ በሉና አዳምጡኝ፣ የምነግራችሁን ወንድሞቼ፣ በጣም serious ነገር ነው። ብዙ ክርስቲያን እግዚአብሔር በልጁ በኢየሱስ ክርስቶስ ሰውን ለማዳን የሰራው ስራ ላይ እናተኩራለን። የጌታ የኢየሱስን ማንነት ወንጌል እንደሚናገረው ያላመነ ሰው አይድንም። በማንነቱ ነው ደህንነታችን የተመሰረተው። የሰራው ስራ፣ የሞተው ሞት፣ ያፈሰሰው ደም ሊያድነን የቻለው ከማንነቱ የተነሳ ነው። ክብር ለእግዚአብሔር ይሁን። ደህንነት የሚባል ስራ ሰርቶ እንዲሄድ አይደለም፣ ከማንነት ጋር የተያዘ ነው። በነገራችን ላይ ወንጌል የተጻፈው ዮሐንስን ብትመለከቱ ኢየሱስ በዚህ መጽሐፍ ያልተጻፉ ብዙ ምልክቶች አድርጓል። ነገር ግን ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ እንዲሆንላችሁ ነው ይላል። አምነን በስሙ የዘላለም ሕይወት የምናገኘው የእግዚአብሔር ልጅነቱን በማመን ነው። ክብር ለእግዚአብሔር ይሁን። በሰራው ስራ የምንድነው ያዳነኝ ማን ነው የሚለው ጥያቄ በአግባብ ሲመለስ ነው። ክብር ለእግዚአብሔር ይሁን። ሚስጥረ ክርስቶስ የሥነ መለኮት ትምህርት ቤት መፈላሰፊያ ትምህርት አይደለም። የዘላለም ሕይወት ማግኛ ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ወልድ ያለው ሕይወት አለው ነው የተባለው። ክብር ለእግዚአብሔር ይሁን። ወልድ ማን ነው የሚለውን ማወቅ አለባችሁ። ያመንኩትን አውቃለሁ ብሏል ጳውሎስ። ስለዚህ ኢየሱስ ክርስቶስን በተመለከተ የጌታ የኢየሱስ ክርስቶስን አምላክነት፣ ፍጹም የእግዚአብሔር ሰውነቱን፣ ፍጹም ደግሞ የሰው ባህሪውን አንድ አምላክ ጌታ እግዚአብሔር ብለን ስናምን አብ፣ ወልድ፣ መንፈስ ቅዱስ በአካል አለ አይደለም፣ በመለኮት አንድነት በአካል ሶስትነት እንደምናምን ሁሉ ኢየሱስ ክርስቶስ ጌታችን ፍጹም ሰው ፍጹም አምላክ መሆኑን ማመን አለብን። ይህንን ላስተምር አይደለም አሁን ዛሬ ያለሁት። ስለዚህ ኢየሱስ ክርስቶስ ለእኔና የእናንተ አዳኝ ሆኖ ሲመጣ የሰው ልጆችን የሰው ባህሪ የመውሰዱን ጉዳይ የካዱ ከሃዲዎች ነበሩ። ሰው መሰል ነው እና እንደኛ ያለ ነፍስ የለውም ያሉ፣ ስጋው ከሰማይ የመጣ ነው ያሉ አሉ። ልዩ ስጋ ነው ያለው ያሉ አሉ። የኔና የእናንተን ስጋ ነው የወሰደው። ይህን መካድ ትልቅ ስህተት ነው። ክብር ለእግዚአብሔር ይሁን። ይህን እንድናስተውል ይርዳን። ክብር ለእግዚአብሔር ይሁን። በነገር ሁሉ እኛን መስሎ እንደኛ ተረግዞ ጌታችን ኢየሱስ የተወለደው ከኃጢአት በቀር የሰው ባህሪው በሙሉ ከኛ ጋር አንድ ነው፣ አንድ ነው። በካቶሊክ፣ በኦርቶዶክስ፣ በፕሮቴስታንት እምነት ይሄ አይካድም። እግዚአብሔር የተመሰገነ ይሁን። ግልጽ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በነሳው ስጋ ሰው የሆነው እስከ መስቀል ሞት ድረስ ለሆነ ጉዳይ አይደለም። አንዳንድ በኦርቶዶክስ ቤተ ክርስቲያን የጌታ ኢየሱስን አማላጅነት ክደው የሚያስክዱ መናፍቃኖች ሲያስተምሩ ብዙ ሰምተናል። እኛ ባለንበት አካባቢ ብዙዎቻችሁም ሰምታችሁ ሊሆን ይችላል። እርሱ አምላክ ነው። ወደ ምድር የመጣው ሊያስታርቅ ብቻ ነው እና ሞቶ ከተነሳ በኋላ አምላክ ነው። በእሱና በእኛ መካከል ጻድቃን ቅዱሳን ያስፈልጋሉ ይላሉ። ወንድሞቼና እህቶቼ፣ ከድንግል ማርያም በነሳው ስጋ ሞቶ በዚያ ስጋ ተነስቷል። ክብር ለእግዚአብሔር ይሁን። በዚያ ስጋ አርጓል። በዚያ ስጋ በእግዚአብሔር ቀኝ ተቀምጧል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አዳኛችን እስከ መስቀል ድረስ አይደለም ከኛ ጋር አንድ የሆነው፣ ከመስቀልም በኋላ ከኛ ጋር አንድ ነው። ክብር ለእግዚአብሔር ይሁን። ግልጽ ነው። ስለዚህ ትንሣኤን ስንመለከት ትንሣኤን በድፍኑ አይደለም የምናምነው፣ የአካል ትንሣኤ ነው የምናምነው። ኢየሱስ ከሞት ሲነሳ ምትሃት የመሰላቸው፣ መንፈስ ghost የመሰላቸው ነበሩ። አይደለም አላቸው። እኔን ዳሱኝና እዩኝ አላቸው። ያ በመቃብር ተኝቶ የነበረው የሞተው ሬሳ ሕያው ሆኖ ተነስቷል። ክብር ለእግዚአብሔር ይሁን። አጥንት አለው፣ ስጋ አለው፣ መንፈሳዊ አካል ሆኖ ተነስቷል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። በትንሣኤ ጌታችን ከከበረ በኋላ ከኛ ካዳነን ሰዎች ከሰዎች ልጆች ጋር ያለው ዝምድና ከውርደት ወደ ክብር ተሸጋገረ እንጂ በመስቀል ላይ ተገድቦ ከእሱ ጋር አልተለያየንም። እንደውም በሰማይ የነፍሳችን መልህቅ ሆኖ ነው የሚኖረው። ዕብራውያን 6 ብታነቡ መንግሥተ ሰማይም ያለው ስለኛ ሊታይ ነው። እዛ ያለው ስለኛ ነው ቀዳሚ ሆኖ የገባው። እግዚአብሔር የተመሰገነ ይሁን። ስለዚህ በመስቀል ላይ ለእኛ የሞተው ጌታ ለእኛ ተነስቷል። ለእኛ በሰማይ ይታያል። ክብር ለእግዚአብሔር ይሁን። እኛን ቀድሞ ገብቷል። ክብር ለእግዚአብሔር ይሁን። ስለኛ ደግሞ በእኛ ውስጥ በመንፈሱ ይኖራል። በመስቀል ላይ ለእኛ ሊሞትልን ከእኛ ጋር የተጋራው ኢየሱስ ክርስቶስ የኔና የእናንተን ማንነት እንዴት አድርጌ ልግለጽላችሁ? ይህንን መቼም ብቻውን ባስተምረው እንዴት ደስ ባለኝ። አንድ ምስጢር ላሳያችሁ። የእርሱን ለእኛ ሊያደርግ በሉ እስቲ፣ የእኛን ለራሱ አደረገ። ድገሙት። የእርሱን ለእኛ ሊያደርግ የእኛን የራሱ አደረገ። ይህን ጥቅስ ላሳያችሁ። እንደዚህ ይላል፣ አብራችሁኝ በሉት ይህንን የእግዚአብሔር ቃል በሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ በሉ እስቲ። አንዳንድ የምናነበውን ወይም ሰባኪዎች የሚሉትን አሁኑም እንደምለው እያዳመጣችሁ በሉት እስቲ። እስኪ አዳምጡት። እኛ በእርሱ ሆነን ምን እንድንሆን፣ ምን እንድንሆን? የእግዚአብሔር ጽድቅ እንሆን ዘንድ ይላል። እኔ አንዳንዴ እንዲህ ያለ ነገር ሳነብ በእውነት ነው የምነግራችሁ፣ በቃ ጮኻለሁ፣ ሃሌሉያ እላለሁ፣ በጣም እገረማለሁ። ንድገመው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እስኪ ልብ በሉ። እንደው ሌላው ሁሉ ባይገባችሁ ኃጢአት ሆኖ ኢየሱስ መስቀል ላይ ኃጢአታችንን ተሸክሞ የሞተውን የሞቱን ጥንካሬ የመከራውን ጥልቀት ታስተውላላችሁ። በምድር ላይ ብዙ የጌታን መከራ በፊልም ለመስራት ተሞክሯል። The Passion የሚለውን ፊልም ያያችሁ ስንቶቻችሁ ናችሁ?
እኔ ከፓስተሮች ጋር፣ ከአሜሪካውያኖች ፓስተሮች ጋር በአንድነት ነው ፊልም ቤት ገብተን ያየነው። እያንዳንዱ ፓስተር ያለቅስ ነበር። ወደ ጌታ ወደ ኢየሱስ መከራ የቀረበ ያንን ሁኔታ በጥቂቱ ለማሳየት የተሞከረ ፊልም ነው። እሱ የእኛን እስከምን እንዳደረገ መስቀሉ ምስክር ነው። የተረገዘው፣ ሰው ሆኖ መወለዱ፣ በምድር ላይ ሰው ሆኖ መመላለሱ፣ ጌታችን real ሰው፣ ቲያትር ያልሆነ ሰው መሆኑ በቂ ነው። ከዛም አልፎ በዚያ የኛ በሆነው ስጋ የእኛን ሞት፣ እኛ የምንሞተውን ሞት፣ የእርግማን ሞት መስቀል ላይ ምን አረገ? ሞተ። እስከ ምንድን ነው የእኛን ነገር የራሱ ያደረገው? እስከ መስቀል ሞት ነው ያደረገው። ለምንድን ነው ይሄን ያደረገው? የእሱን ለእኛ ሊያደርግ ነው። የእኛ ንብረታችን ሞታችን ነው። እስኪ በቲያትር መልክ ላሳያችሁ። ይሄን መጽሐፍ ቅዱስን እያሳየው፣ ቲያትር ጥሩ ነው። በቲያትር መልክ ላሳያችሁ፣ በአይነ ሕሊናችሁ እንዲሳል። አንዲትን ሴት እንመልከታት። ሮሜ 7ን አውጡና እቺ ሴት በምዕራፍ 7 ከቁጥር 1 እስከ 3 ላይ ተመልከቱ። ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ይላል። ቲያትሩን ሲጀምር ምሳሌውን ለማሳየት ሰው በሕይወት ባለበት ዘመን ሁሉ ሕግ ምን ያደርገዋል? ይገዛዋል። ከሕግ በላይ የሆነ ሰው የለም። ሰው ሁሉ ከሕግ በታች ነው። ሕጉ የሚገዛው መቼ ነው? በሕይወት ባለበት ዘመን ነው የሚገዛው። ሕግ የሚገዛው ሰው በሕይወት ባለበት ዘመን ነው። እንዳትረሱ። ምሳሌ ያመጣልናል። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች እና ባሏ ቢሞት ግን ስለ ባል ከሆነው ተፈታለች ይላል። ተፈታለች። መቼም ባሏ ሞቶባት ተፈታለች አትባልም ሴት። ትምህርት ሊያስተምር ነው የሚነግረን አይደል? እና የጋብቻን ሕግን ምሳሌ አድርጎ ነው የሚያሳየን። ባል አለ፣ እቺ ሚስት አለች። እና እቺ ሴት ባሏ ሳይሞት በሕይወት እያለ ለሌላ ወንድ ብትሆን ምን ትሆናለች? ቁጥር 3 ላይ ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለች። ከየቱ ሕግ? ከቃል ኪዳን ሕግ፣ ከጋብቻ ሕግ አርነት ወጥታለች። ለሌላ ወንድ ብትሆን አመንዝራ አይደለችም። ባሏ ሞቷል። በሕይወት እስካለ ነው ያ የጋብቻ ሕግ የሚገዛት። አያችሁት ምሳሌውን? እኔና እናንተ እንደዚች ሴት በሕይወታችን ዘመን ሁሉ በሚገዛን ሕግ ስር ነን። ሕግ ባላችን ነው፣ እኛ ሚስቶች ነን ማለት ነው። ይሄ ሕግ እስካለ ድረስ፣ እኛም በሕይወት እስካለን ድረስ ለሌላ ወንድ መሆን አንችልም። ሕጉ በሕይወት ባለንበት ዘመን ሁሉ ይገዛናል። ይቺ ሴት እኔና እናንተ ነን። ብዙ ቦታ ለቲያትር ሰዎች አውጥቼ እዚህ ያሳያለሁ፣ ግን ብዙ ጊዜ እንዳይወስድብን ባጭሩ በአይነ ሕሊናችሁ ከተከታተላችሁ እንደዚሁም ልትረዱ ትችላላችሁ። እና ሕግ አለ፣ እንደ ወንድ ውሰዱት። ሴት አለች፣ እንደ ሚስት ውሰዷት። እና ሴቲቱ እኔና እናንተ ነን። ሕጉ አለ አይደለም፣ የእግዚአብሔር ሕግ ነው። በሁለቱ መካከል መለያየት እንዳለ እናያለን። አያችሁት? ይህቺ ሴት እኔና እናንተ ስጋውያኖች ነን፣ ኃጢአተኞች ነን፣ ደካሞች ነን። ሕጉ ደግሞ ምዕራፍ 7 ላይ ዝቅ ብላችሁ ብትመለከቱ የእግዚአብሔር ቃል ይናገራል። ቁጥር 12 ሕጉ ቅዱስ ነው፣ ትእዛዚቱ ቅድስት ነች፣ ጻድቅም ናት። ተመልከቱ፣ አያችሁት ምን እንደሚናገር? ሕግ ደግሞ ምንድን ነው? መንፈሳዊ ነው። መንፈሳዊ ነው።
ቁጥር 14 ላይ ሕግ መንፈሳዊ ነው፣ ሰው ግን ኃጢአተኛ ነው፣ ስጋዊ ነው። በሁለቱ መካከል ጋብቻው ምን አይነት ነው? እስቲ ስም ስጡት፣ ስም ስጡት። ምን አይነት ጋብቻ ነው? ጎበዝ ወጣት እንዴ ማንም የለም እንዴ? ምን አይነት ጋብቻ ነው? ያላቻ ጋብቻ ነው። ያላቻ ጋብቻ ነው። መንፈሳዊ የሆነ ሕግና ስጋዊ የሆነች ሴት ነው የተጋቡት። እኛና ሕጉ እንደዚህ ነን። ይሄ ጋብቻ ሴቲቱ ሕጉ መቼም ሰው ሁልጊዜ ሰዎች ሲጋቡ አለ አይደለም የጎደላቸውን quality በሌላ ሲያዩ ያንን ይወዳሉ ይባላል። አለ አይደለም ጭምት ሴት አለ አይደለም ተናጋሪ ወንድ ትወዳለች፣ አለ ነቃ ያለ ትወዳለች ይላሉ። I don't know እንግዲህ ምን ያህል ትክክል እንደሆነ አላውቅም። ጣጣ እንዳላመጣ ብዬ ነው። አይደለም እንዴ? እና ሰዎች ተቃራኒያቸውን ይወዳሉ። ግን ያ የወደዱት ነገር ጋብቻ ውስጥ ችግር ሲያመጣ ይታያል ብዙ ጊዜ። ይቺ ሴት ስጋዊ ኃጢአተኛ የሆነች ሴትና መንፈሳዊ ጻድቅ ቅዱስ የሆነ ሕግ አብረው ሲኖሩ ይታያችሁ። ሕጉ ያለውን ነው የሚሆነው። በሴቲቱ የሚያየውን ኃጢአት ይኮንናል። በሴቲቱ ያለውን ስጋዊነት ይኮንናል። ሴቲቱ በስቃይ ነው ያለችው፣ በኩነኔ ነው ያለችው። ይህቺ ሴት ለሌላ ወንድ እንዴት ትሆናለች? ማን ነውስ ደግሞ ሊያገባትስ የሚችል? ለእሷ ግን ያዘነ አንድ ወንድ አለ። ያ ወንድ እንደ አንዲት ድንግል ለአንድ ወንድ አጭቻችኋለሁ አላለም ጳውሎስ? አዎ፣ እችን ሴት ሊያጭ የፈለገ ይሄ ወንድ አለ ኢየሱስ የሚባል። በቲያትር መልክ እንየው እና መጣና ሕጉን ይህቺ ሴት አንተ የምትላትን ሁሉ ማድረግ አልቻለችም። በጣም ችግር ላይ ነች ያለችው፣ ታሳዝናለች። ከዚህ ተፈጥሮዋ ልትወጣ አልቻለችም። እንደው ለሚረዳት ለሌላ መሆን የምትችልበት መንገድ ምን አለ ቢለው ሕጉን ምን የሚለው ይመስላችኋል? በስጋ ሕይወት እስካለች ድረስ ሮሜ 7:1 ያነበብኩላችሁ እኔ ገዛታለሁ። ከዚህ ነፃ የሚያወጣት ማንም የለም። እኔም ልሻሻል አልችልም። ሰማይና ምድር ቢያልፍ ይቀላል ከእኔ አንዲት ነቁጥ እንኳን ከሚወጣ። የዚች ሴት እድል ፋንታዋ ምንድን ነው? ልትረዳ ቢፈለግ ምንድን ነው? እኔ እስካልተሻርኩ ድረስ አልሻርም፣ እስካልተሻርኩ ድረስ እሷም በዚህ የስጋ ሕይወት እስካለች ድረስ በዚህ በኩነኔ ሕይወት ትኖራለች። የእኔና የእናንተ እድል ፋንታ ይሄ ነው። መውጫዋ ምንድን ነው? ከዚህ የምትወጣበት አንድ ነገር ብቻ ነው። እሱም እኔ የኮነንኳት የኩነኔ ሞቷ ነው። እኔ የኮነንኩት የኩነኔ ሞቷ ነው። በኮነንኳት ሞት ሞታ ከሞተች በኋላ ከዚያ በኋላ የእኔና የእሷ ነገር አበቃ። ይሄ ሊያጫት የሚወደው ጌታ እችን ሴት ላገኛት የምችለው በተኮነነችበት ሞቷ ብቻ ነው አለ እና ከዛ አንስቼ የራሴ ላድርጋት አለ። ከኩነኔ ሞታችን ነው የዳነው። ከተኮነንበት ኩነኔ ነው የዳነው። እና መጣ ኢየሱስ። እቺ ሴት የምትሞተውን ሞት እኔ ሞቼ ትንሣኤ ካላመጣሁላት ሞታ ትቀራለች። እኔ ሕያው ነኝ፣ እሷ ሙት ነች። እንዴት አገኛታለሁ? ላገኛት የምችለው እሷ የምትሞተውን ሞት እሷ በምትሞትበት ተፈጥሮ ሞቼ መውጫ ትንሣኤ የሚባል ሕይወት ካመጣሁላት ነው አለ። ቲያትር አይደለም ይሄ። እንዲገባችሁ በቲያትር መልክ ነገርኳችሁ እንጂ ቲያትር አይደለም። ኢየሱስ በታሪክ ይህን አድርጎታል። ክብር ለእግዚአብሔር ይሁን።
ወደዚህ ዓለም መጣ። ገላትያ ምዕራፍ 4 ከሕግ በታች የተወለደውን፣ ከሴት የተወለደውን ኢየሱስን እኔና እናንተ ከምንኖርበት ከሕጉ በታች ሆኖ ተወለደ። እሷ የምትሞተው ሞት የኩነኔ ሞት ስለሆነ፣ ሞቶ የሚያስቀር ሞት ስለሆነ፣ የኩነኔ ሞት ስለሆነ እሱ እንደሷ መሞት የለበትም። ያንን ሞት የሚያሸንፍ ሕይወት መኖር አለበት። ትንሣኤ በሚያመጣ መንገድ መሞት አለበት። ስለዚህ ጌታችን አንድም እንከን ሳይኖርበት ሕጉን እየፈጸመ በመስዋዕትነት ሞት፣ በመታዘዝ ሞት መስዋዕት ሆነልን። ስለዚህ ጌታ ኢየሱስ በመስቀል ላይ ሞተ፣ ከሞት ደግሞ በተነሳ። አሁን ሕጉ ጋር መጣ። በቲያትር መልክ እንዲገባችሁ ነው። ይህች ሴት የምትሞተውን ሞት እኔ ሞቻለሁ አልሞትኩም አለው። ምስክሮች፣ ሞቷል አልሞተም? ሞቷል። ይህች ሴት የማትነሳውን ትንሣኤ ተነስቷል። ሕጉን ምን ይለዋል? በስጋ ልኑር ካለች አንተ ግዛት፣ ከሞቷ ከኩነኔዋ በሚጀመር ሕይወት ግን ልኑር ካለች እኔ ሕይወት ሰጥቼ የራሴ ላርጋት። ታሪካችሁ የት ነው የጀመረው? የት ነው ኢየሱስ ያገኛችሁ? እኔ በዓለም አልገባሁም የሚሉ ሰዎች አሉ። እኔ ዓለማዊ አልነበርኩም፣ እንዲሁ በጌታ ቤት እንዳለው፣ እንዲሁ dedicate በሕፃንነቴ እንዳለው እንዳማረብኝ ነው እስካሁን ያለሁት የሚሉ አሉ። አልዳኑ። የትንሣኤው ጌታ አላገኛቸው። በኃጢአታችን በበደላችን ሙታን ሳለን ነው ኢየሱስ ያገኘን። የኢየሱስ የሆኑ ሁሉ ታሪካቸው የሚጀምረው ከኩነኔ ሞታቸው ነው። ክብር ለእግዚአብሔር። እሱን የመረጡ ሁሉ፣ ትንሣኤና ሕይወት አድርገው የመረጡት፣ አዳኝ አድርገው የመረጡት ሁሉ ታሪካቸው የሚጀምረው፣ ወንድሞቼና እህቶቼ፣ ከተኮነንበት ከኩነኔ ሞታችን ነው። ለምንድን ነው ይሄን ያደረገው? ከዚያ በኋላ በኩነኔ ሞታችን ያገኘን ሁሉ በእውነት አዳኝ አድርገን ወደነው እንደወደደን በፍቅሩ ማርኮን ከሆነ አድራሻችን ስጋ በሚገኝበት ክልል አይደለም። Bye bye ስጋ በሉ። Bye bye ስጋ በሉ እስቲ። Bye bye ስጋ። እንመልከት፣ እንመልከት። ሮሜ 7 ቁጥር 4 እንዲሁ በሉ ወንድሞቼ ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል። እስቲ ተገድላችኋል በሉ። ገደላ ደስ የሚል ነገር አይደለም። ለምንድን ነው ይላል? ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ሞቶ የተነሳው ጌታ እንድንሆን። የማን ናችሁ? የጌታ ናችሁ። ማን ነው የጌታ? ከሙታን የተነሳ ነው። የእሱ የምንሆነው በሕግ ስር ካለ ሕይወት ስንወጣ ነው። በመስቀሉ ኃይል ለሕግ ተገድላችኋል። ክብር ለእግዚአብሔር። የእግዚአብሔር ቃል ነው። ይሄን ክዶ የኢየሱስ ነኝ ማለት አይቻልም። ክብር ለእግዚአብሔር። ይሄ ገደላ ለሕግ ብቻ አይደለም። ተመልከቱት። የአማኞች ጌታችን እኛን ለማዳን የከፈለውን የማዳኑን ስራ የምናይበት፣ የምንረዳበት መረዳት መንፈሳዊ ሕይወታችንን ጥራቱን ይለካል፣ ይወስናል። ስለዚህ ወንድሞቼና እህቶቼ ይህን እንድታስተውሉ አደራ እላችኋለሁ። ትላንት እንዳሳየኋችሁ ጌታችን ኢየሱስ ክርስቶስ ኃጢአትን በምን ኮነነ ነበር ያለው? በስጋ ኮነነ። የቤታችን carpet አለ አይደለም፣ ቆሻሻ ቢያስቸግረን vacuum ተደርጎ ሻምፑ ተደርጎ በ professional ታጥቦ እምቢ ቢለን ሙልጭ አድርገን እንደምናወጣው እግዚአብሔር ኃጢአትን ከሰዎች ሕይወት ያወጣው፣ ኃጢአትን በእኛ ሕይወት ውስጥ ያለውን ኃጢአት ከዛ ኃጢአት ያዳነን ምን በማድረግ ነው? ኃጢአትን በስጋ በመኮነን ነው። ክብር ለእግዚአብሔር ይሁን። የእርሱን ለእኛ ሊያደርግ የእኛን ለራሱ ያደረገው ጌታ፣ የትንሣኤው ጌታ ድል ፋንታችን እንዲሆን ይሄ ገደላ ምን እንደሆነ አብረን መመልከት አለብን። ክብር ለእግዚአብሔር ይሁን። ኢየሱስ በመስቀል ላይ የመግደል፣ የመሻር፣ የመግረዝ፣ የማፍረስ ስራዎችን ሰርቷል። ክብር ለእግዚአብሔር ይሁን። የመግደል፣ የመግረዝ፣ የመስቀል ላይ የተካሄደው የገደላ ስራ በመግረዝ ተገልጧል፣ በመግፈፍ ተገልጧል፣ በማፍረስ መልክ ተገልጧል። ወንድሞቼ፣ በመስቀል መንገድ ሰቅሏል በማለት ተገልጧል። ኤፌሶን ምዕራፍ 2 ላይ እርሱ ሰላማችን ነውና፣ ቁጥር 14፣ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ፣ ተመልከቱ፣ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ በእግዚአብሔርና በሰው መካከል ያለ ግድግዳን በስጋው አፍርሷል መስቀል ላይ በሞተ ጊዜ። ተመልከቱ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ ይላል። ጥልን በምን ላይ ገድሎ? በመስቀል ላይ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። ክብር ለእግዚአብሔር ይሁን። ይሄ ገደላ እንዴት እንደተካሄደ ተመልከቱ። ሽሮ አፈረሰ ይላል። በስጋው አፈረሰ፣ የትእዛዛትን ሕግ ሽሮ በመስቀል ገድሎ፣ በዚህ ጥቅስ ብቻ። ገላትያ ምዕራፍ 3 ቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። መዋጀት ሆኖ ተገልጿል። ቆላስይስ ምዕራፍ 2 ቁጥር 11 የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። መገረዝ ሆኖ ተገልጧል። ክብር ለእግዚአብሔር ይሁን። ዛሬ ብዙ ጊዜ የምወስድበት እና ከበድ ያለው ጥቅስ ሮሜ 6:6 ይህን ሁሉ የሚይዝ ነው። አንዱ ለየብቻ አንዱ ሌላ አይደለም። በተለያየ መንገድ ነው የጌታን ማዳን የሚነግረን የእግዚአብሔር ቃል። ይህን ቃል አብራችሁኝ ትላላችሁ። ከእንግዲህ ወዲያ በሉ። እኔ አይደለሁም ቃሉን፣ ያው ሮሜ 6:6 ነው የምትሉት። አደራ። አንዳንዴ ሰባኪው እንዲህ አለን ይባላል። ከእንግዲህ ወዲያ ስትሉ እጃችሁ እንደዚህ አድርጉና ከእንግዲህ ወዲያ ነው ማለት ያለባችሁ በ action። ከእንግዲህ ወዲያ አያችሁት? ምን ማለት ነው? ቆራጥ የሆነ ውሳኔ ነው ያለው። ከእንግዲህ ወዲያ፣ ልብ በሉ እያዳመጣችሁ፣ ለኃጢአት እንዳንገዛ። አያችሁት? የብሉይ ኪዳን መስዋዕቶቹ ይቀርባሉ። ሰው ግን ኃጢአት ይሰራል። ዛሬ ይቀርባል፣ ነገ ደግሞ ይቀርባል፣ ሌላ ጊዜ ይቀርባል፣ በየዓመቱ ይቀርባል። ኃጢአት አልቆመም። ከእንግዲህ ወዲያ ለኃጢአት እንዳንገዛ ምን ማለት ነው? ኃጢአት እንዳንሰራ። ይሄ የሚገርም ነገር ነው። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ በሉ። አያችሁት? አያችሁት ምን እንደሚል? ከኃጢአት ለመገዛት ለመዳን የኃጢአት ስጋ መሻር አለበት ይላል። ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምናችን? አሮጌው ሰዋችን ከእርሱ ጋር ምን ሆኗል? ተሰቅሏል። ይሄ ኢየሱስ እኛን ያዳነን በዚህ ቃል ውስጥ ተጠቅሷል። አሮጌው ሰው ማን ነው? አሮጌው ሰው ማን ነው? ሽማግሌ ነው? ጢማም ነው? እንደኔ መላጣ ነው? ማን ነው አሮጌ ሰው?
የታመመ ነው? አሮጌው ሰው ሁላችን የአዳም ዘሮች በሙሉ ከአዳም ያገኘነውን ማንነት ነው የሚያሳየው። አንድ ሽማግሌ አሮጌ የሆነ ሰው አይደለም፣ ወንድም ሴትንም የሚጨምር ነው። አሮጌው ሰው ማን ነው? አሮጌ የሚባለው አዲስ ሲገኝ ነው። አሮጌውን አሮጌ ያደረገ ሞቶ የተነሳው ጌታ ነው። አንድን አዲስን ሰው በራሱ ፈጥሮ የተነሳው ኢየሱስ ከመጣ በኋላ ነው። አሮጌ ዕቃዎችን አሮጌውን የምንለው አዲስ ካለ ነው። ከሌለ እኮ አንልም። አዲሱን ጫማ፣ አዲሱን ልብስ፣ አዲሱን መኪና እንደምንል ማለት ነው። ተመልከቱ። አሮጌውን አሮጌ ያደረገው፣ የአዳም የነበረውን ሁሉ አሮጌ ያደረገው አዲስ ሰው ኢየሱስ ስለፈጠረ ነው። አሮጌው ሰው ያለ እግዚአብሔር፣ ያለ መንፈስ ቅዱስ፣ ያለ ክርስቶስ የሚኖር ሰው ነው። አሮጌው ሰው ከአዳም የተወለደ ነው። ስጋዊ ነው። ከስጋ የተወለደ ስጋ ነው። መወለድን በስጋ አግኝቶ ከስጋ በተገኘ ውልደት የሚኖር የሰው ልጅን ሁሉ ሕይወት የሚጠቀልል ነው አሮጌው ሰው። ክብር ለእግዚአብሔር። ኢየሱስ እኛን ሲያድነን አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ያነበብነውን ክፍል አዳምጣችሁ ከሆነ እንደገና ላንብብላችሁ። በጸጋ ተቀብዬ አለማስተዋላችሁን። ከእንግዲህ ወዲያ በሉ። እንግዲህ ደግሜላችኋለሁ፣ ከዚህ በኋላ ይቅርታ የለም። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ክብር ለእግዚአብሔር ይሁን። ይሄ ብርሃን ካልበራለት ሰው በአዲሱ ሰው በክርስቶስ የሚኖረውን ሕይወት በትክክል ማወቅ አይችልም። አሮጌውን መንፈሳዊ ለማድረግ ሲጾም ሲጸልይ መከራውን ይበላል። እውነትን ሳያውቁ ሰዎች አርነት ሳይወጡ ብዙ ሰዎች በዚህ ሲቸገሩ አይቻልም። ድሮ አገልጋዮች ሳገለግል እኔ ይህን ትምህርት ሳስተምራቸው ምን አሉ? አንድ ወንድም ምን አለ? እኔ ሁልጊዜ ስጋዬን የምሰቅለው ስጾም ስጾም ነበር አለ። አዎ፣ blood sugar level ኡ low ሲሆን ፍዝዝ ይላል። ሲበላ ሲበላ ደግሞ ይነሳል። አያችሁት? እንደዛ ነው የሚሆነው። አያችሁት? አሮጌው ሰዋችን እንደተሰቀለ እናውቃለን። አሮጌው ሰዋችን በሉ እስቲ። አሮጌው ሰው ተሰቅሏል። ወደ ሌላ አሮጌው ሰዋችን ተሰቅሏል። ወደ እኛ ነው የሚያመለክተው። ስለዚህ አሮጌው ሰው ያለ እግዚአብሔር የሚኖር ሰው ነው። ተመልከቱ፣ ሚስጥር ተመልከቱ። እዚህ ውስጥ ብዙ ነገር አለ። አሮጌው ሰዋችን ለምን ተሰቀለ? የኃጢአት ስጋ ይሻር ዘንድ። ለኃጢአት መገዛትን በሂሳብ እዚህ ላይ ያለውን በሂሳብ እናስቀምጠው። መደመር በሌላ ከባድ ሂሳብ ሳይሆን፣ እኔም አላውቀውም ያንን ሂሳብ፣ በቀላሉ መደመር፣ በመደመርና በመቀነስ እናስቀምጠው። ለኃጢአት መገዛት፣ ይህን ክፍል ይሁት፣ ከዚህ ውስጥ አልወጣም። ለኃጢአት መገዛት የሚሆነው ማና ማን ሲደመሩ ነው? ማና ማን አብረው ሲሆኑ ነው ለኃጢአት መገዛት የሚኖረው? በሂሳብ አስቀምጡት እስቲ። ማን የተቀነሰው? አሮጌው ሰው። መስቀሉ ያስወገደው አሮጌው ሰው ነው። ማን አለ የቀረ? የተሻረ አለ። ማን ነው የተሻረ? ስጋ፣ የኃጢአት ስጋ። የኃጢአት ስጋ ሲደመር አሮጌው ሰው ይሆናል ለኃጢአት መገዛት። ለኃጢአት አለመገዛት እንዴት ነው የመጣው? የኃጢአት ስጋ ሲቀነስ አሮጌው ሰው ለኃጢአት መገዛት የለም ይላል። ይኸው አንብቡት። ማን ነው የተወገደው? ማን ነው የተወገደው? አሮጌው ሰው። አቶ ከሌ ከስልጣናቸው ተሻሩ፣ ወይ ወይ ሞቱ እንዴ የሚል አለ? ተሻሩ እንጂ አልሞቱም። አይደለም እንዴ? አልተሻሩ። ስለዚህ ስጋ ምን አድርጓል? የኃጢአት ስጋ ተሽሯል። አሮጌው ሰው ያለ ክርስቶስ የሆነው ሕይወታችን በዚህ ስጋ ነው የሚኖረው። ይህን ስጋ ነው መነሻው የሚያደርገው። ከዚህ ስጋ የሚመነጨውን ፍላጎት ነው የሚያራምደው። ሰው ያለ እግዚአብሔር ያለው ሕይወት በስጋ ውስጥ ያለውን ፍላጎት ነው። የሃይማኖት መልክ ሊኖረው ይችላል። ጥሩ ደጉ ስጋ ሊባል ይችላል። አላለም ብዙ ነገሮች፣ ይኸው የሰው ልጆች የሚኖሩትን ሁሉ ሕይወት እዩት። እኔ ምኑን እዘረዝረዋለሁ? ሰው ሁሉ የሚኖረውን እዩት። ያለ እግዚአብሔር፣ ያለ ክርስቶስ፣ ያለ መንፈስ ቅዱስ ሰው የሚኖረው ኑሮ ሁሉ እዩት። ያ ኑሮ የማን ኑሮ ነው? የአሮጌው ሰው ኑሮ። እንዴት ነው አሮጌው ሰው የሚኖረው? የስጋን ፍላጎት በማድረግ፣ በማካሄድ። ኢየሱስ ክርስቶስ እኔና እናንተን ለኃጢአት ከመገዛት ለማዳን አሮጌውን ሰው ምን አረገ? ሰቀለ። እያንዳንዳችን በግል የምንሰቀልበት መስቀል የለም። አሮጌው ሰዋችን ከማን ጋር ተሰቀለ ነው የሚለን? ከእርሱ ጋር ተሰቀለ ነው የሚለን። Do you know እኔና እናንተን ለኃጢአት እንድንገዛ ከሚያደርገን ሕይወት ያዳነን አሮጌውን ማንነት ኢየሱስ በመስቀል ላይ ከራሱ ጋር ስለሰቀለ ነው። የእኔና የእናንተን ማንነት ገንዘቡ አድርጎ የእርሱን ለእኛ ሊያደርግ የእኛን የራሱ አደረገና የእኛ ነገር የቀደመበት ምክንያት የእኛን መጀመሪያ የራሱ አድርጎ የእኛ ነገር የሚያስከትለውን ሞት ሁሉ ሞተ። ክብር ለእግዚአብሔር ይሁን። አያችሁት? ስለዚህ የእኛ የነበረውን ሁሉ በመስቀል ላይ በሙሉ ከጨረሰ በኋላ የእርሱ በሆነ ሕይወት በትንሣኤ አስነሳን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ኢየሱስ ከሞት ሲነሳ የተገኘው ሰው ትላንትና እንደተመለከትነው አንደኛ ቆሮንቶስ 15 ላይ ፍጥረታዊ አካል ይዘራል። የአዳም ልጆች ከአዳም ጀምሮ የነበሩ ሞተው ተዘርተው ትንሣኤን አላመጡ። ለምን? በኃጢአት የሞቱ ናቸው። በኃጢአት የተኮነኑ ናቸው። ሕይወት በውስጣቸው የለም። አዳም ያለውን የሰጣቸው ሕያው ነፍስ ብቻ ነበር አዳም። አያችሁት? ስለዚህ ከአዳም ጀምሮ የነበሩ የሰው ልጆች ሁሉ አፈር ነህና ወደ አፈር ትመለሳለህ ከተባሉበት ትንሣኤን ለማስገኘት የሚያስችል ሕይወት የላቸው። የተቆላውን ስንዴ፣ የተቀቀለውን ስንዴ ዘርተን እንደማይበቅል በኃጢአትና በሰይጣን ኃይል ስር የወደቀውን ሰው ወደ አፈር ተመልሶ ትንሣኤ ሊያገኝ አይችልም። ሕይወት የለውም። በእርሱ ሕይወት ነች አለች የተባለው ጌታ ግን የኔና የእናንተን ማንነት የራሱ አደረገና በእርሱ ሕይወት ነበረች። ዮሐንስ ወንጌሉን ሲጀምር ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች አለ። ስለዚህ ሕይወት ያለችው ጌታ፣ እኔ ሕይወት ነኝ ያለው ጌታ፣ እኔ ትንሣኤ ነኝ ያለው ጌታ ይህንን የኔና የእናንተ ማንነት ገንዘቡ አደረገ። እኛ በምንሞተው ሞት ሞተ። ነገር ግን በእርሱ ባለች ሕይወት ትንሣኤ አስገኘልን። ነፍሴን ላነሳት አኖራታለሁ። እንደ ስንዴ ቅንጣት በምድር ወድቆ የሞተው ብቻውን እንዳይቀር ነው። እኛም እንድንነሳ ነው። ሞትን እንዲሽር ነው። አያችሁት? የሰው ልጆችን እድል ፋንታ የሚወስኑ ሁለት አዳሞች ናቸው ያሉት። የመጀመሪያው አዳም እድል ፋንታችንን ከእግዚአብሔር ለይቶ ወደ መጣንበት ወደ አፈር የሚመልስ ነው። ሁለተኛው አዳም ወደ አፈር የሚመለሰውን በመታዘዝ ሞት ሞቶ ወደ እግዚአብሔር የሚያስገባ ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። አሁን ብዙ ጊዜ በዚህ ነገር በጣም በዚህ ዘመን ትልቅ ችግር ያለው ሃይማኖታችን የልምምድ ክርስትና በመሆኑ፣ በተለይም ደግሞ ልምምድ ተኮር በሆኑ ነገሮቻችን እንድንኖር የሚያደርጉን ብዙ የስህተት ትንቢቶች ስለ ራሳችን ስለሰማን አፍዝዝ አደንግዝ ሰልጥኖብናል። ብታምኑም ባታምኑ የእግዚአብሔር እውነት አይደንቀንም። ሃሌሉያ የሚሉት ሰዎች ብዙ ጊዜ ክፍለ ሀገር አገር ቤት ሳገለግል እንዲህ ማህፀንሽን የታመምክ፣ እንደዚህ አለርጂ ያለብህ፣ ሃሌሉያ፣ ጉባኤው በሙሉ ይጮኻል። እንዲህ ያለ እውነት ግን ሲሰሙ ሰዎች ዱጭም አይላቸው፣ ዱጭም አይላቸው፣ ምንም አይነቃነቁም። ለምን እንደሆን ታውቃላችሁ? መዳናችንን እኮ ነው የምንሰማው። የእኛን የራሱ ያደረገው ጌታ የሰራውን እኮ ነው የምንሰማው። ሽልማቱን ለእኛ ማካፍለን ሯጭ ባንዲራችንን ይዞ ሲሮጥ እኮ እንላለን እኮ። እንዴ ከዚህ የተሻለ እኮ ነው የምነግራችሁ። ይሄ ኢየሱስ እኮ የእናንተና የእኔን ስጋ ይዞ እኮ ነው መንግስተ ሰማይ የገባው። ክብር ለእግዚአብሔር። ይህን ትንቢት ቢነገራችሁ አያችሁት? ይህን ትንቢት ቢነገረን ምን እንሆናለን? እንዲህ ትሆኛለሽ፣ እንዲህ ትሆናለህ። ወገኖቼ እንደው ዋናውን ልንገራችሁ። ስለ እናንተ የፈለገ መገለጥ መጥቶ ቢነገራችሁ፣ ይኸው ከተወለዳችሁበት እስከምትሞቱበት ቢነገር በድብርት ትሞታላችሁ። በድብርት ምን ልትሆኑ ነው? እንዲህ ትሆናለህ፣ እንዲህ ትሆናለህ። ምንድን ነው የምሆነው? ምን ትሆናላችሁ? በዚህ ዓለም ላይ ምንድን ነው ሰው ለመሆን የሚፈልገው? የመሆን በሽታ ከጥንት ከአዳም ነው የጀመረው። እንደ እግዚአብሔር ትሆናላችሁ። ያ በሽታ እኮ ነው ዛሬ። እንዲህ ትሆኛለሽ፣ እንዲህ ትሆናለህ፣ እንዲህ ትቀባለህ፣ እንዲህ ትሆናለህ። አፍዝዝ አደንግዝ ነው። እኔና እናንተ የኛ ያልሆነውን የእርሱን ለእኛ ሊያደርግልን የእኛን የራሱ አድርጎ አፈር ነህና ወደ አፈር ትመለሳለህ የተባለውን በሞት ኃይል ስር የወደቀውን በትንሣኤ ሕይወት ኃይል ያስነሳውን ኢየሱስን አይታችሁ ካልተደነቃችሁ ምን ያስደንቃችኋል? ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያሉት ሐዋርያቶች ይሄ ገብቷቸው ስለ አንተ ቀኑን ሁሉ እንደሚታረዱ በጎች ተቆጠርን እያሉ የተንከራተቱት ለዚህ ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ሃይማኖት በልምምድ ላይ የሚያተኩር አይደለም። ሃይማኖት መንፈሳዊ ልምምድ አይደለም። ልምምዶቻችን tools ናቸው። በተጠራንበት ጥሪ እግዚአብሔርን የምናገለግልበት ነው እንጂ የመንፈሳዊነት መለኪያ አይደለም። መንፈሳዊነት አዲሱን ሰው ክርስቶስን መልበስ ነው። ክብር ለእግዚአብሔር። ኢየሱስን ልበሱት፣ ልበሱት የተባልነውን ጌታ መቀየሪያ የሌለውን መለወጫ የሌለውን ልበሱት። ፊታችን ወደ እሱ ስናዞር ከክብር ወደ ክብር እንድንብለጨለጭ የሚያደርገንን ያ ነው የኔና የእናንተ የክብር ሕይወት። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስ ይችን ሴት ቅድም ያሳየኋችሁን በኩነኔ ሕይወት ከምትኖርበት አውጥቶ የራሱ ሊያረጋት የምትሞተውን ሞት ሞቶ ተነስቶላት ሕጉ ጋር መጣ። ይቺ ሴት እኔን እድል ፋንታዋ አድርጋ ብትመርጠኝ የእኔ ነገር ተነግሯት እሷ የምትሞተውን ሞት ሞቼ አሸንፌላት እኔ በተነሳውበት ሕይወት ሕያው ላደርጋት ብትመርጥ ብትፈልግ ይቺ ሴት የእኔ ብትሆን ምን ይመስልሃል? እኔ በኮነንኳት ሞት ላይ ድል በነሳህበት አዲስ ሕይወት ላኑራት ብትል ፍቅሩ ያንተ፣ ጸጋው ያንተ፣ ምን ገዶኝ ነው ያለው ሕጉ። ክብር ለእግዚአብሔር። ታሪካችሁ የት እንደጀመረ ብቻ አስተካክሉ። ክብር ለእግዚአብሔር። ከሕግ እርግማን ነው የዋጀን። አያችሁ፣ ከሞትንበት ከኩነኔ ሕይወት ነው። ሙታን ሳለን ነው የሚለው ጳውሎስ። ሙታን ሳለን ነው የሚለው። ከሞት ነው ያዳነን ኢየሱስ። ክብር ለእግዚአብሔር። የጌታ ኢየሱስ ክርስቶስን ሞቱንና ትንሣኤውን ማንነቱ ላይ የተመሰረተውን ወንጌል አምነው ጌታን የሚቀበሉ ሰዎች እድል ፋንታቸው ሞቶ ከተነሳው ጌታ ጋር ነው። ክብር ለእግዚአብሔር ይሁን። ሮሜ 7 ቁጥር 4 እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ስለዚህ በተከፈለው ዋጋ እኔና እናንተ ያመንን ሁሉ ከሞት የተነሳው የኢየሱስ ነን። አሁን አመለካከታችን እንድናስተካክል የሚረዳ ጥቅስ ላሳያችሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄንን ሕይወት ከዚህ ሞቶ ከተነሳ ጋር ነው እድል ፋንታችሁ። አንዴ ወደ ሕግ አንዴ ወደዛ የለም፣ ከሱ ጋር ነው የተያዝነው። ክብር ለእግዚአብሔር ይሁን። ምዕራፍ 6ን ተመልከቱት፣ ሮሜ ቁጥር 3፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ሰዎች በጥምቀት ሲጠመቁ ሞቶ ከተነሳው ጌታ ጋር አንድ ለመሆን ነው የሚጠመቁት። ክብር ለእግዚአብሔር ይሁን። ይሄው ቃሉ ነው የሚለው፣ አንድ እንድንሆን ነው። ዋናው እሱ ነው። የምናነጣጥረው እሱ ላይ ነው። ክብር ለእግዚአብሔር። ብዙ ሰው ግን ጥምቀትንም ሌላንም ነገር ሲያደርግ ዝም ብሎ ስርዓት ነው የሚፈጽመው። እኔ ስንት ጊዜ አጥመቀኝ እያሉ የተጠመቁ ሰዎች ይጠይቁኛል፣ እንዲህ ያለ ትምህርት ሳስተምር። እውነቴን ነው የምነግራችሁ። ልብ በሉ። ከማን ጋር አንድ እንድንሆን ነው? ከክርስቶስ ጋር አንድ እንድንሆን ነው። ይሄንን መርሳት የለባችሁም። ተመልከቱ፣ አያችሁት? እንደተጠመቅን አታውቁምን ካለ በኋላ ቁጥር 4፣ እንግዲህ በሉ እስቲ፣ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ በሉ እስቲ። My God፣ ይሄንን መቼም ከተር ብትረዱ፣ እንዲሁ እሱ በተነሳበት በአብ ክብር በተነሳበት ክብር ልክ እንደዚያው እንዲሁ ተመልከቱ፣ እኛም በአዲስ ሕይወት እንድንመላለስ እንዲሁ እሱ በአብ ክብር በተነሳበት በትንሣኤ ሕይወት እንዲሁ እንድንመላለስ። እኛ እዚህ እሱ እዚህ አይደለም። ክብር ለእግዚአብሔር ይሁን። በተነሳበት ሕይወት፣ በተነሳበት በክብር ሕይወት እንድንመላለስ ተመልከቱ፣ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ክብር ለእግዚአብሔር ይሁን። አያችሁት? ምንድን ነው የሚለን? ከሞቱ ጋር አንድ ያልሆነ፣ በጥምቀት ያልተቀበረ ሰው ሞቶ ከተነሳው ጌታ ጋር አንድ ሊሆን አይችልም። ለምን እንደሆነ ታውቃላችሁ? በመስቀል ላይ የተሰራውን የገደላ ስራ፣ አሮጌውን ሰው የመስቀሉን ስራ ገና አልገባውም ማለት ነው። አሮጌው ሰው እንደሞተ የገባው ቀብር ይፈጽማል። ሞቷል እንዴ? አልቆለታል። ክብር ለእግዚአብሔር ነው። አዲሱ ሰው ተፈጥሯል። እኔና እናንተ በዚህ በምድር ሕይወታችን ሳለን ከዚህ ጌታ ጋር ለመተባበር ባደረግነው ውሳኔ፣ የእምነት አቋም ከእርሱ ጋር አንድ እንሆናለን። ግንኙነታችን መንፈስ ቅዱስ፣ አዳምጡ ወገኖች፣ መንፈስ ቅዱስን ከጌታ ኢየሱስ ማንነትና ከሰራው ስራ ለይቶ መመልከት መንፈስ ቅዱስ ላልሆነ የስህተት አሰራር ያጋልጣል። ስሙኝ የምነግራችሁ፣ መንፈስ ቅዱስ primary ዋና ስራው ኢየሱስን ማክበር ነው። የመንፈስ ቅዱስ ዋና ስራው ከወልድ እየወሰደ መናገር ነው። ከእኔ ይወስዳል፣ እኔን ያከብረኛል። ኢየሱስ ስሙ ሳይጠራ፣ ኢየሱስ ተጋርዶ፣ ኢየሱስ ምንም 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 ቦታ ሳይኖረው የሚሰራ መንፈስ ሁሉ በአፍጢሙ ይደፋ። ክብር ለእግዚአብሔር። በአፍጢሙ ይደፋ። ለምን? መንፈስ ቅዱስ ወደዚህ ዓለም የመጣው ክርስቶስን ሊገልጥ ነው። ዋጋ የከፈለላችሁን፣ በደሙ ያጫችሁን፣ የመንግሥተ ሰማይ ወራሾች እንድትሆኑ እንድትታተሙ በመንፈስ ቅዱስ ያበቃችሁን ይሄንን ጌታ እንድታውቁት፣ እንድታምኑት፣ እንድትወዱት ሊያደርግ ነው። ክብር ለእግዚአብሔር ይሁን። ኢየሱስን የሚጋርድ፣ ኢየሱስን የሚተካ፣ ጌታ ኢየሱስን የሚያስረሳ ነገር ሁሉ ከእግዚአብሔር አይደለም። ክብር ለእግዚአብሔር ይሁን። ይሄ መንፈስ ቅዱስ ዘመን አይደለም፣ የክርስቶስ ዘመን። ከሞት የተነሳው ኢየሱስ ወደ ሰማይ ሄዶ ለሌላ ዘመን አልተሰጠም። ከሞት የተነሳውን ለማን እንደሰጠ ላሳያችሁ። ኤፌሶን ምዕራፍ 2 ላይ። ክብር ለእግዚአብሔር ይሁን። ምዕራፍ 2 ላይ ተመልከቱ። ሁሉን ከእግሩ በታች ያስገዛለት። ምዕራፍ 1 ቁጥር 22 ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ሞቶ የተነሳው ጌታ ለቤተ ክርስቲያን ተሰጥቷታል። ለምንድን ነው የተሰጣት? አካሉ እንድትሆን ነው። ለምንድን ነው የተሰጣት? ራሷ እንዲሆን ነው። ለምንድን ነው የተሰጣት? የእርሱ ሙላት እንድትሆን ነው። ክብር ለእግዚአብሔር ይሁን። ኢየሱስን እናምናለን፣ በእርሱ ስር እንሰዳለን፣ በእርሱ እንሞላለን። ወደ እርሱ ሙላት ነው የምንገሰግሰው። ሁሉም ነገር ለኢየሱስ ነው። መንፈስ ቅዱስ መጥቶ ወንጌል መስካሪዎችን ኃይል ይሆናቸዋል ኢየሱስ እንዲናገሩ። ክብር ለእግዚአብሔር ይሁን። ሰዎች ኢየሱስን ሲያምኑት ያትማቸዋል። ሰዎች ኢየሱስን፣ ወንጌል ሲሰበክ ሰው የሚያምነው ኢየሱስን ነው። እናንተ ደግሞ የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ነው የሚለው። ያኔ ነው በመንፈስ ቅዱስ የምትታተሙት። ያኔ ነው መንፈስ ቅዱስ መያዣ ሆኖ የሚሰጠው። ኢየሱስን ሳታምኑ ምንም የለም። ክብር ለእግዚአብሔር ይሁን። በእግዚአብሔር ቤት ብዙ የሰይጣን አሰራር አለ። By the way ብዙ። ለዚህ ነው መናፍስትን መለየት የተሰጠው፣ በዓለም ያሉ መናፍስቶችን እንድንለይ አይደለም። ይህም አሳብደናል። ምኑ ዓለም በሞላ በክፉ ተይዞ የለ፣ ምኑን ትለዩታላችሁ? በቤተ ክርስቲያን ውስጥ ነው መናፍስትን መለየት የተሰጠ። ለምን? ክርስቶስን ለመጋረድ በሽንገላ የሚሰሩ መናፍስቶች አሉ። የእግዚአብሔር ሕዝብ በክርስቶስ ፍቅር እንዳይያዝ፣ በጌታ ፍቅር እንዳይኖር ጌታን የሚጋርዱ፣ ሰው ተኮር የሆኑ፣ ልምምድ ተኮር የሆኑ፣ ታሪክ በማይሰራ ትንቢት ሕዝብ የሚደልሉ አሰራሮች አሉ። ብታምኑም ባታምኑ እውነተኛው የእግዚአብሔር መንፈስ ኢየሱስን ነው የሚያሳየን። ክብር ለእግዚአብሔር ይሁን። ማርቲን ሉተር መንፈስን ረሳ። ምንድን ነው ኢየሱስ ኢየሱስ ብቻ ትላለህ አሉት። እናንተ የምትሉትን መንፈስ ባገኘው አፍንጫውን ይዤ በጥፊ መታዋለሁ አላቸው። ለምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ያለ መንፈስ ቅዱስ አይነገርም። ክብር ለእግዚአብሔር። ያለ እግዚአብሔር መንፈስ ኢየሱስ ጌታ ነው ማለት አይቻልም። የእግዚአብሔር መንፈስ ብቻ ነው የጌታን ማንነት የሚገልጽ። በመጨረሻው ዘመን የሚነሳው ጸረ ክርስቶስ ነው እንጂ ጸረ ክርስቲያን አይደለም፣ ጸረ መንፈስ ቅዱስ አይደለም፣ ጸረ ጸጋ ስጦታ አይደለም። ጸረ ክርስቶስ ነው የሚነሳው። ዘመኑ የጸረ ክርስቶስ መንፈስ የሚሰራበት ነው። ይህን አስተውሉ። ክብር ለእግዚአብሔር። የእሱን ለእኛ ሊያደርግ የእኛን ለራሱ ያደረገው ጌታ ዋጋ የከፈለው እኛን የራሱ ሊያደርግ ነው። እስከ ምንድን ነው የኢየሱስ የምትሆኑት? ከዚህ ሞቶ ከተነሳው ጌታ ጋር አንድ ለመሆን ይኸው በጥምቀት ከእርሱ ጋር ተቀበርን። ሞቱን ሞታችን አድርገን እኔን ልታድነኝ፣ እኔን የራስህ ልታደርግ፣ የኩነኔ ሞቴን የሞትክልኝ፣ በሞት ትንሣኤ እንዲገኝ፣ እኔ በኩነኔ የምሞተውን ሞት፣ በበደል የምሞተውን ሞት በጽድቅ ሕይወት ኖረህ፣ በመታዘዝ ሕይወት ኖረህ ትንሣኤን ያስገኘህልኝ ኢየሱስ፣ ካንተ ጋር በአንተ ሞት እሞታለሁ። ያን ሞት እቀበላለሁ። ያን ሞት ለእኔ እንደ ሞት ካምናለሁ። የእኔ ዕድል ፋንታ ተነስተህ ካለው ካንተ ጋር ነው። ይህን ሁሉ ዋጋ ከፍለህልኝ ለክብር አብቅተኸኛል። የሰው ልጆችን ሁሉ ለክብር አብቅቷል። ኢየሱስ ተነስቷል። ብናምነው ኢየሱስ በተነሳበት በክብር ሕይወት ሊያኖረን ይፈልጋል። ቤተ ክርስቲያን አካሉ ነች። ሁሉን በሁሉ የሚሞላ የእርሱ ሙላት ነች። ዛሬ ትንቢቱ ሁሉ ስለ ሀገር፣ ስለ ባንዲራ፣ ስለ ኢትዮጵያ የሌለ መጽሐፍ ቅዱስ ውስጥ ኢትዮጵያ የለችም። መጽሐፍ ቅዱስ ብትኖርም ከብዙ አገሮች ከኢየሩሳሌም በልጣለች እኮ። አሁንም ጎጃሜና ጎንደሬ፣ ኦሮሞና አማራ ልናረገው ኢየሱስን ምንም አልቀረንም። የእኛ ዕድል ፋንታ ከመንግስተ ሰማይ የሚመጣው የምንጠብቀው ሙሽራችን ኢየሱስ ነው። አገራችን አይደለም። አገራችን አይደለም። በዚህ ሀገር ደልቷችሁ አምሮባችሁ እየኖራችሁ ይህን ሀገር አትራገሙ። ለዚህ ሀገር ብትጸልዩ ይሻላል። እግዚአብሔር የተመሰገነ ነው። ሂዱ ወንጌልን ለፍጥረት ሁሉ ስበኩ ነው የተባልነው እኛ። ሂዱ ወንጌል ለፍጥረት ሁሉ ስበኩ። ካዘንን የጌታ መልእክትና ሸክሙ ከገባን ሶማሌ ለምን አይደለም? ለምን ለሶማሌ ሸክም የለን? ለምን ለሱዳን የለን? ኢትዮጵያ ኢትዮጵያ ብቻ ምንድን ነው? አገራችን መውደድ ለሀገራችን ሰላም መጸለይ መልካም ነው። ነገር ግን ልክ መንፈሳዊ ተልእኮ በቃ ኢትዮጵያ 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 ቅዠት፣ ቅዠት፣ ቅዠት። ኢትዮጵያ 10 አባይ ቢወጣላት እንኳን እንደ ዱባይና እንደ ሳውዲ አረቢያ እንደ ሌሎች ሀገሮች እግዚአብሔር እንደሌለባቸው ሀገሮች አትሆንም። ምድራዊ ብልጥግናዎች ለሀገራችን ክብር አይደለም። የእኛ ክብር ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሕዝባችን የሚያምርበት፣ ሀገራችን የምትደምቀው ጌታ ኢየሱስን የሚሸቱ የእሱን ጠረን የሚያውድ ነገር ያላቸው ሰዎች ሲኖሩ ነው። ቀላማጅ ነቢያቶች አይደሉም የሀገራችንን ታሪክ የሚሰሩት። ሕዝብ እየዘረፉ እያጭበረበሩ የሚኖሩ አይደሉም። ቤተ ክርስቲያን በማን ነው መሞላት ያለባት? በክርስቶስ፣ በክርስቶስ። ክብር ለእግዚአብሔር። የትም ሂዱ፣ የትም ሂዱ፣ ይሄ ኢየሱስ ክርስቶስ ባለበት ቦታ ሁሉ በጌትነቱ ያኖረናል። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን የእርሱ ሙላቱ ናት። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህን ትምህርት ላጠቃልላችሁ። እግዚአብሔር የተመሰገነ ይሁን። አንድ ምስጢር አሳየቻችሁ ጨርሳለሁ። ይሄ ኢየሱስ አሮጌውን ሰው ሰቅሎ የተነሳው ሕይወት በባህሪው ይሄ የትንሣኤ ሕይወት ምን መልክ እንዳለው ተመልከቱ። ምን መልክ እንዳለው። ክብር ለእግዚአብሔር ይሁን። ሮሜ 6 ቁጥር 10። ምን መልክ እንዳለው፣ ይሄ እኛን ያዳነበት ሞት እንዴት ያለ ማዳን ኃይል እንዳለው ተመልከቱ። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና። የጌታ የኢየሱስ ክርስቶስ ሞት ሙልጭ አርጎ የሚደገም ነገር በማያስፈልገው ሁኔታ ከኃጢአት በሞት ተለይቷል። ክብር ለእግዚአብሔር። ፈጽሞ ለኃጢአት ሞቷል። ከኃጢአት መዳን በሞት ነው የምንድነው። ኢየሱስ ስለ ሞተ ነው የዳነው። ሞቱ ለኃጢአት የተሞተ ሞት ነው። ለኃጢአት የተሞተ ሞት ነው። ክብር ለእግዚአብሔር። ለኃጢአት የተሞተ ሞት ነው። ትንሣኤውስ ይኸው ተመልከቱት። በሕይወት መኖርን ግን ለእግዚአብሔር ይኖራል። ሃሌሉያ! የትንሣኤ ሕይወት ለአንተ አይደለም፣ ለአንቺ አይደለም፣ ለሀገር አይደለም፣ ለልጆቻችሁ አይደለም፣ ለትዳር አይደለም፣ ለቢዝነስህ አይደለም፣ ለምንም አይደለም። ለእግዚአብሔር የምትኖሩበት ሕይወት ነው። ክብር ለእግዚአብሔር። ኢየሱስ ሞቶ ያስገኘው ሕይወት ለሌላ ነገር አይሆንም። ለእግዚአብሔር ብቻ የሚኖር ሕይወት ነው። በሕይወት መኖርን ለማን ይኖራል? ለኢትዮጵያ ላርግ ብትለው ምንድነች ኢትዮጵያ ነው የሚልህ። ለእግዚአብሔር ነው የምትኖሩት። ዮሴፍ ለእግዚአብሔር የኖረው ግብፅ ነው። ዳንኤል በእግዚአብሔር ክብር የኖረው ባቢሎን ነው። የእግዚአብሔር ሰዎች እግዚአብሔር ባኖራቸው ቦታ ሁሉ ለእግዚአብሔር ክብር ይኖራሉ። ክብር ለእግዚአብሔር ይሁን። መሞትን አንድ ጊዜ ፈጽሞ ለኃጢአት የሞተው የእግዚአብሔር ልጅ ኢየሱስ ክርስቶስ መኖርን ለዘላለም ለእግዚአብሔር ብቻ ይኖራል። ለማንም አይሆንም። ህይወት ክብር ለእግዚአብሔር ይሁን። ለምን እንደሆነ ታውቃላችሁ? ኃጢአት ከእግዚአብሔር ነው የለየን። ጌታ እኛን ያዳነበት ሕይወት ግን ለእግዚአብሔር ያኖረናል። በቃ ክብር ለእግዚአብሔር ይሁን። እንዴ የእኛስ ነገር ምን ይሆናል ወገኖቼ? ለእግዚአብሔር መኖር፣ ለእግዚአብሔር መኖር፣ ለእግዚአብሔር መኖር መታደል ነው፣ ተገኝቶ ነው። ክብር ለእግዚአብሔር ይሁን። ለእግዚአብሔር ይኖራል በሉ እስቲ። አሁን ይሄ እሱ ዕድል ፋንታ ብቻ ነው አይደለም። የእርሱን ለእኛ ሊያደርግልን የእኛን የእርሱ አድርጎ ስለሞተ ይሄ እሱ ለእግዚአብሔር የሚኖርበት ሕይወት የእኛም ሕይወት ነው። ቁጥር 11፣ ቁጥር 11 እንዲሁም በሉ እስቲ። አያችሁት? ወደኛ መጣ። እንዲሁም እናንተ ደግሞ፣ እኔ ደግሞ በሉ፣ እኔ ደግሞ፣ እኔ ደግሞ፣ ተመልከቱ፣ እኔ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ይሄ ጌታችን ለኃጢአት የሞተበት ሕይወት፣ ለኃጢአት የሞተበት ሕይወት፣ ለኃጢአት የሞተበት ሕይወት በመስቀል ላይ አንድ ጊዜ ፈጽሞ የተሞተ ስለሆነ አይደገምም። ጨርሶታል ሁሉን። ክብር ለእግዚአብሔር ይሁን። የተነሳው ትንሣኤ ግን ሁልጊዜ የሚታደስ፣ ዘላለማዊ፣ የማያቋርጥ ነው። በዚህ ሕይወት ኢየሱስ ለእግዚአብሔር ይኖራል። ክብር ለእግዚአብሔር ይሁን። እንዲሁ እኛም ደግሞ በጌታችን በኢየሱስ ክርስቶስ ሆናችሁ ይላል። ይህን ጥቂት ልበልና በደንብ እንድትይዙልኝ የምፈልገው ሰፊ ትምህርት የሚጠይቅ ነው። በክርስቶስ የሚለውን ቃል በመጽሐፍ ቅዱስ በምታነቡ ጊዜ በጥንቃቄ እያንዳንዱን ሐሳብ እየመረመራችሁ ተመልከቱ። በክርስቶስ የሚለው in Christ ነው የሚለው። በክርስቶስ ኢየሱስ በጌታችን ሆናችሁ ተመልከቱ። በክርስቶስ ብቻ ብሎ አልበቃውም። በጌታችን ሆናችሁ ለእግዚአብሔር ሕያው እንደሆናችሁ ቁጠሩ። እኔ ያለ ጌታ ለእግዚአብሔር ልኖር አልችልም። ለእግዚአብሔር ሊኖር ከሞት የተነሳው ኢየሱስ ነው። እኔና ኢየሱስ ያለን ግንኙነት የቅርንጫፍና የግንድ ነው። እሱን ስታምኑት፣ የሰራውን ስራ ስታምኑ፣ ከእሱ ጋር ስትተባበሩ፣ እሱን እድል ፋንታችሁ ስታረጉ፣ ሞቱን ሞታችሁ አርጋችሁ፣ ትንሣኤውን ትንሣኤያችሁ አርጋችሁ በእሱ ላይ ስትደገፉ፣ በእኔና በእናንተ በመካከል፣ በእኔና በእሱ መካከል፣ በእናንተና በእሱ መካከል ግንኙነት የሚፈጥረው ማን ነው? መንፈስ ቅዱስ ነው። ክብር ለእግዚአብሔር። መንፈስ ቅዱስ መያዣ ሆኖ፣ የርስታችን መያዣ ሆኖ የሚሰጠን፣ ማህተም ሆኖ የሚሰጠን ኢየሱስ ክርስቶስን ስናምን ነው ይሰጠናል። በእኛና በጌታ መካከል ያለው ግንኙነት መያዣ ሆኖ በተሰጠን በመንፈስ ቅዱስ ነው። ይሄ መንፈስ ቅዱስ እኛ ጋር መጥቶ ልጆች አድርጎ ነው የሚያኖረን። የእግዚአብሔር ልጆች አድርጎ ያኖራል። የልጅነት መንፈስ፣ የልጁን መንፈስ ሰጣችሁ። አባ አባት ብሎ የሚጮኸውን የልጁን መንፈስ ሰጣችሁ። የልጅነት መንፈስ ነው። በእግዚአብሔር ቤት ውስጥ በምትኖሩበት ጊዜ ከልጅነት የሚበልጥ ማዕረግ የለም። ከልጅነት የሚበልጥ የሚሰጥ ስጦታ የለም። ልጅነትን የሚበልጥ ነገር የለም። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ልጆች፣ የእግዚአብሔር ልጆች መሆን ልዩ ነው። ክብር ለእግዚአብሔር። ስለዚህ እኛን ልጆች ያደረገን ማን ነው? የልጁ መንፈስ ውስጣችን የገባው። በእኛና በእሱ መካከል በዚህ መንፈስ አንድነት አለ። ሮሜ 8ን ተመልከቱት፣ ቁጥር 9። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። መንፈሱ የሚመጣው status ኣችንን ሊለውጥ ነው። ሰዎች status የተቀየረ ይላሉ። እኔ ያለሁበት ሀገር ኦ green card አገኘ፣ Work permit አገኘ። አሁን status የተቀየረ። በ visit የመጣው ተማሪውን status ሲቀይር አላደለም የመኖር ፈቃድ የተለያየ ነገር አላደለም የማድረግ እድሉ ይሰፋል። ጌታ ኢየሱስን ስናምን status ኣችን ይቀየራል። ልጆች እንሆናለን። የእግዚአብሔር ልጆች እንሆናለን። መንፈሱ በውስጣችን ይገባል። የእግዚአብሔር መንፈስ በእኛ ዘንድ ሲኖር በመንፈስ እንሆናለን። እግዚአብሔር identify የሚያደርገን በዚህ በውስጣችን ባደረው በመንፈሱ ነው። በመንፈስ ትሆናላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ስለዚህ ከጌታ ጋር ያለን ንክኪ፣ ግንኙነታችን፣ ትስስራችን በመንፈስ የሆነ ነው። ስለዚህ መንፈስ ቅዱስ የእርሱ መንፈስ ተብሏል። እዚህ ላይ የጌታ መንፈስ ሆኖ ነው እኛ ጋር ያለው። ከጌታ ጋር ያለንን ፍቅር ይጠብቃል። ከእሱ ጋር ያለንን ትስስር ይጠብቃል። አያችሁት? ስለዚህ ሞቶ የተነሳው ጌታ ከእኛ ጋር አካላችን የእሱን አካል እንዲመስል ወደፊት ሲመጣ ያደርገዋል። እስከዚያ ግን በዚህ አካል ውስጥ ግን መያዣ አድርጎ መንፈስ ቅዱስን ሰጥቶን ልጆች አድርጎን አባ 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 የሚል መንፈስ ውስጣችን አስቀምጦ በመንፈሱ በውስጣችን ይኖራል። ይህን መቼም እኔ ከየት ጀምሬ የት እንደማደርሰው አላውቅም። አንድ ጥቅስ ብቻ ላሳያችሁ የእግዚአብሔር ቃል እንደሚል። ብዙ ጊዜ ይሄንን አማኞች በጣም ልብ አለማለታቸው እንዴት ልቤ እንደሚያሳዝን ልነግራችሁ አልችልም። ጌታ ከመሄዱ በፊት ሆዳቸው ለባቡ ደቀ መዛሙርት ልባችሁ አይታወክ እያለ በተናገረበት ጊዜ የተናገረው ነው። ብትወዱኝ ትእዛዜን ጠብቁ። ዮሐንስ ወንጌል 14:15 ላይ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ምን ይሰጣችኋል? ሌላ አጽናኝ። ምን ሊያደርግ? ለዘላለም ከእናንተ ጋር እንዲኖር። ምንድን ነው የመንፈስ? የልጅነት መንፈስ፣ አባ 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 የሚል። እኔ ከአገልጋይነቴ ይልቅ ልጅነቴ ነው የምፈልገው። ምን ይመስላችኋል? ልጅነት ትልቅ ነገር እኮ ነው። አባታችን ነው የሚለውን ጸሎት ከልጆቻችን ጋር ቅርብ ጊዜ ስናጠና ነበር። አባታችን ብላችሁ እኮ ጸልዩ ማለት እንዴት ራሱ ጸጋ አለው። ስለማናዳምጥ እኮ ነው የምንለው ነገር። አባታችን በሰማይ የምትኖር እያልን ስለለመድን ነው። እስቲ ልብ በሉት። አባታችን አባታችን እኮ ነው እግዚአብሔር። አንድ ጊዜ አንድ ሰው ከአንድ ጓደኛው ጋር እየተጫወቱ ሲሄዱ በሚጫወቱት መንፈሳዊ ነገር ላይ ምሳሌ ሊያሳየው ስለፈለገ ሁለት ልጆች ሲጫወቱ አዩና ና ኑ ኑ ኑ አላቸው ልጆቹን። አንደኛው የሆነ አጥር ላይ አስቀመጠው። አንደኛው ልጅ ዝለል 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 ና ና ና ና ይዛል ይኸው ና ና ና ነው። መዝለል ፈራ ልጁ፣ በጣም ፈራ። አወረደው። ሁለተኛው ልጅ አስቀመጠና ዝለል አይዞ ይዛለሁ ቸር ብሎ ብድግ አለና ዘለለ። በሁለቱ ልጆች መካከል ያለው ልዩነት ምንድን ነው አለ። ጓደኛውን ጠየቀው። ምንድን ነው ልዩነቱ? የኋለኛው ምኑ ነው? አዎ አባቱ ነው። እግዚአብሔር በልጁ የከፈለላችሁን ዋጋ ታውቃላችሁ? Do you know how much he loves you? እንዴት በፋብሪካ ዘይት ትለቀለቃላችሁ? እንዴት የፋብሪካ ዘይት ለመግዛት ሀገር ቤት ትሄዳላችሁ? እንዴት አጭበርባሪ የገጠር ወሮ በላዎችን ትታለላላችሁ? ቅርብ ጊዜ አንዲት ልጅ አገኘናት። ጎተንበርግ ስንሄድ ባቡር ጣቢያ አራት ጊዜ ኢትዮጵያ ተመላልሳለች። ተጨንቃ ከባሏ ሸሽታ ነው እዛ ያለችው። Train station ቁጭ ብላ ትጠብቃለች train። ልቧ የተሰበረች ሴት ነቢይ ፍለጋ። የእግዚአብሔር ልጆች ልንገራችሁ፣ ልጅነቱን የማያደንቅ ሰው በነቢያቶች ታሪኩ አይሰራም። ልጅነታችሁን ያላከበራችሁ በትንቢት እግዚአብሔር ያከበረኛል ብትሉ ቀሊጥ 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 ትቀልጣላችሁ።
እኔ በመጀመሪያ ልጅ ነኝ፣ አገልጋይ አይደለሁም። ልጅነቴ ነው የጸሎቴ ምክንያት። ልጆች ነው ያደረገን ኢየሱስ። በልጁ የዳንነው ልጆች ልንሆን ነው። ከሕግ እርግማን የዋጀን የእግዚአብሔር ልጆች እንድንሆን ነው። ገላትያ ምዕራፍ 4 ላይ ተመልከቱት። ከሕግ በታች የተወለደውን ልጁን የላከው እንደ ልጆች እንድንሆን ነው። ልጆች እንድትሆኑለት ነው። የእግዚአብሔር ልጆች እንድትሆኑ ነው። እግዚአብሔርን አባ አባ ብላችሁ መለመን የምትችሉበት እኮ እድል ነው ያገኛችሁት። ይሄ ከተሰወረ በእውነት መጸለይ ካስፈለገ ለዚህ ጸልዩ። ተሰውሮብናል። ይሄው የሚለው ቃል ይሄ ነው። ይሄንን አልገባንም። አይኖቻችንን ክፈት ማለት ያለባችሁ ይሄ ነው። Revival ከፈለጋችሁ ይሄን ጸልዩ። የሰው ሚስጥርና ገበናና ጉድ ለመናገር revival አትበሉ፣ አትበሉ። ከተገለጠ ይገለጥ። ልጆች ብትሆኑ ያምርባችኋል። ለምን? መንፈሱ የተሰጣችሁ ለዘላለም ከእናንተ ጋር እንዲኖር ጓዙን ጠቅልሎ ነው የመጣው መንፈስ ቅዱስ። ወገኖቼ እንዴት ላስረዳችሁ? ይሄ መንፈስ ቅዱስን ማን ነው የሚያውቀው? ማን እንደሚያውቀው ታውቃላችሁ? ዮሐንስ 14ን ተመልከቱት። ቅድም ያወጣሁላችሁን ክፍል። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። የእግዚአብሔር መንፈስ ሰባት ዓይኖች ያሉት ሁሉን የሚያውቅ እናንተ ውስጥ እንዳለ እስቲ አስተውሉ፣ አስተውሉ፣ አስተውሉ። በውስጡ ያለውን ቅባት የማያከብር፣ የተሰጠውን የልጅነት መንፈስ የማያከብር ሰው፣ ወንድሞቼና እህቶቼ፣ በሌሎች ውስጥ ባደረ ጸጋና መንፈስ የሌሎችን ጸጋ በማድነቅና በማክበር የእግዚአብሔር ሰው አይሆንም። ይስታል፣ ይስታል፣ ይሳሳታል። ክብር ለእግዚአብሔር ይሁን። እኔም የማገለግለው የተቀባ ሕዝብ እንደሆነ ነው የማምነው። ከተቀባ አገልጋይ ወደ አልተቀባ ምእመን የሚሆን አገልግሎት እኔ አላምነው። እሱ ዝቅዝቅ ወንጌል ነው፣ የተዘቀዘቀ ነው። የተቀባ አገልጋይ የሚባል ደግሞ የለም። ቅባቱ በቅዱሳን ሁሉ ውስጥ ይኖራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ ሁሉ የተቀባ ሕዝብ ነው። ማንም በአዲስ ኪዳን በነጠላ ተጠርቶ የተቀባ ተብሎ አይጠራ፣ ነውር ነው። የተቀባ ማለት በዕብራይስጥ መሲህ ማለት ነው። በግሪክ ክርስቶስ ማለት ነው። በአማርኛ ነው የተቀባ የምንለው። ክርስቶስ ብላችሁ ነው የምትጠሩት የተቀባ ስትሉ። እኛ ዘይት ከሚያወጣው ስር ጋር እንደ ቅርንጫፍ ተጣበቅን እንጂ የተቀባ ተብለን አንጠራም። ከእሱ ጋር ስለተያያዝን በእርሱ ስንኖር የእሱ መንፈስ እኛ ውስጥ ይሰራል። በልጁ ነው ልጆች የሆንነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው የሚለን? በእናንተ ውስጥ ስለሚሆን እናንተ ታውቃላችሁ ይላል። ብዙ ጊዜ በጸጋ ስጦታዎችና በመናፍስት አሰራር አንዳንድ ነገሮች ከወንድሞች ስንነጋገር እንዴት ነው ለእኛ እንዳንተ ማየት ያልቻልነው ይሉኛል። እኔ በውስጥ የሚሰማኝን ነገር ስነግራቸው እነሱም እንደዛ ያለ ነገር እንዳላቸው። ታዲያ ካላከበራችሁት እንዴት ይሁን? ጮሆ ይንገራችሁ እግዚአብሔር። ውስጣችሁ የሚናገራችሁን ካላዳመጣችሁ፣ አያችሁት? Fanatic አትሁኑ። ውስጣችሁ ያደረ ቅባት አለ፣ የእግዚአብሔር መንፈስ አለ። By the way፣ በእግዚአብሔር ቤት መኖር እንዴት እንዳለባቸው መማር ያለባቸው አገልጋዮች እንጂ ምዕመናን አይደሉም። ለምን? ቤቱ የእግዚአብሔር ማደሪያ የሆነው ቤተ ክርስቲያን ነው። እግዚአብሔር በወርቁ መቅረዞች መካከል እንጂ የሚመላለሰው እዚህ pulpit ላይ አይደለም። እግዚአብሔር ሕዝብ መካከል ይመላለሳል ጌታ። ክብር ለእግዚአብሔር። የተቀባ ሕዝብ ነው የእግዚአብሔር ሕዝብ።
ጌታን የተቀበለ ማንነታችሁን ስታውቁ፣ የክርስቶስ አካልነታችሁን ብልትነታችሁን ስታውቁ መለምለም ትጀምራላችሁ። መለምለም ትጀምራላችሁ። ያምርባችኋል። ወደ ውጭ ተመልካች ጩሉል አትሉም። እንደዚህ እየተንከራተታችሁ የትምህርት ነፋስ አይወስዳችሁም። ውስጣችሁ ያለው መንፈስ የልጅነት መንፈስ ካከበራችሁ በልጅነት ታድጋላችሁ፣ በልጅነት ትለመልማላችሁ። የተከፈለልን ዋጋ ከባድ ነው፣ ትልቅ ነው፣ የከበረ ነው። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ከዮሐንስ የሚበልጥ ሐዋርያ አለ? ከዮሐንስ የሚበልጥ አገልጋይ አለ? ዮሐንስ ምንድን ነው የሚለው? እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ቅዱሱ ቅባት በአማኞች ውስጥ ያለው ሁሉን አዋቂ ነው። እስኪ ልጠይቃችሁ፣ የኢሚግሬሽን የዚህ ሀገር የኢሚግሬሽን ዋናው ባለስልጣን ወዳጃችሁ ቢሆን፣ ጓደኛችሁ ቢሆን፣ ቤተሰባችሁ ቢሆን ምን ያህል ትኮራላችሁ ጉዳይ ለማስፈጸም? ተመልከቱ፣ በሰማይ በምድር ያለውን ሁሉ በአብ ውስጥ የተሰወረውን ሁሉ የሚመረምረው መርማሪ እናንተ እና እኔ ውስጥ አለ። እኔ ጋር አይደለም ያለው፣ እናንተም ጋር ነው ያለው። ክብር ለእግዚአብሔር። ውስጣችሁ ያለውን የእግዚአብሔር መንፈስ አክብሩ። ለምን? ይሄ በተከፈለላችሁ ዋጋ በኩነኔ ሞታችሁ ሞቶ ያዳናችሁ ጌታ እናንተ እሱን ስታምኑ ያተመበት መያዣ አድርጎ የሰጠው የልጅነት መንፈስ በነፃ የታደልነው ጸጋ ነው። ልጅነትን የሚበልጥ ነገር የለም። አገልጋይ ከመሆን በፊት ልጅነት ይቀድማል። አገልጋይ ከሆኑ በኋላ ልጅነት ያለመልማል። በልጅነት ያለመለመ በአገልጋይነት አይለመልም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእስራኤል ቅዱስ ልዑል እግዚአብሔር፣ እነዚህ ወገኖቼ እኔ እነዚሁን እውነቶች ልናገር ግድ የሚለኝን ጸጋ ጌታ ሆይ ለይተው አስተውለው አጥርተው የሚጠቀሙበትን ይዘው እንዲቆሙ፣ እንዲታነጹ፣ እንዲፈወሱበት፣ እንዲድኑበት እንድትረዳቸው እለምናለሁ። በእውነት ጌታ ሆይ አንተ እኛ በተኮነንበት ኩነኔ ሞትክልን። ክብር ለስምህ ይሁን። እኛ የምንሞተውን ሞት አንተ ሞትክልን። ትንሣኤ ሊያስገኝልን በሚችል ጌታ ሆይ ለዘላለም ጌታ ሆይ የክብርን ሕይወት እያየን እንድንኖር የሚያደርገንን ጌታ ሆይ ዋጋ ከፈልክልን። ያንተ የሆነው ሁሉ ለእኛ እንዲሆንልን የእኛን የራስ አደረክልን። ከአንተ ጋር የተሳሰርነው በሞትህ ብቻ አይደለም፣ በትንሣኤም ለዘላለም ከአንተ ጋር ተሳስረናል። ኢየሱስ ጌታችን የዘላለም ሊቀ ካህን ሆነህ በሰማይ ስለኛ የምትታይ፣ እኛን ቀድመህ የገባህልን፣ ስለኛ የምትማልድልን፣ ስለኛ የምትመጣልን፣ በመንፈስ በውስጣችን የምታድር ኢየሱስ በቤተ ክርስቲያንህ አንተ የምትሞላበት ዘመን ይምጣ። አንተ የምትከብርበት ዘመን ይምጣ። አማኞች ልጆች ሁሉ ብልቶች ሆነው ቤተ ክርስቲያን ያንተ አካል ሆና አንተ በቤተ ክርስቲያን ሞልተህ በክብር እየተመለክ በክብር እየተወደስክ ኦ ጌታ ሆይ ይህን ዘመን አሳየን። ጌታ ሆይ ከመምጣትህ በፊት ጌታ ሆይ ሙሽራ ጌታ ሆይ በቃልህ ውሃ እየታጠበች እድፈቷ ከላይዋ ላይ እየተወገደ በፍቅር እየነደደች ማራናታ እያለች አንተን የምትጠብቅ እንድትሆን ለምንሃለን። ጌታ ሆይ ለፍጻሜ ዘመን ጌታ ሆይ ለቤዛነት ቀን የታተምንበት የእግዚአብሔር መንፈስ የማራናታ መንፈስ በውስጣችን ይቀጣጠል። ኢየሱስ ሙሽራችን በደም ያጨኸን ኦ ጌታ ሆይ በመንፈስ ቅዱስ አትመህ ለቤዛነት ቀን ጌታ ሆይ እንድንጠበቅ ጌታ ሆይ በመንፈስ ቅዱስ እየመራ የምታኖረን ጌታ በኃይል በክብር በመካከላችን በሕይወታችን በዘመናችን እንድትሰራ እግዚአብሔር ሆይ እያንዳንዳችን ባለንበት ቤተ ክርስቲያን ዓይኖች እንዲከፈቱ ነውር እንዲወገድ ጌታ ሆይ ጠረናችን ሽታችን ሁሉ በአንተ ክብር እንዲያውደን በኢየሱስ ክርስቶስ ስም እንለምንሃለን። ክብር ለስምህ ይሁን። የሚያደናግረን ግራ የማያጋባን ከአንተ ጋር የማያወዳጀን የማያፋቅረን ሰው ተኮር የሆነ ነገር ሁሉ፣ የድለላና የሽንገላ ስራ ሁሉ ባፍጢሙ ይደፋ። በጌታ በኢየሱስ ስም እንለምናለን። የተንከራተተ ሕዝብህን እረኛው ኢየሱስ ነጥቀ ጌታ ሆይ ካፍህ በሚወጣው ሰይፍ ሐሰተኞችን ተዋጋቸው ጌታ ሆይ። አቤቱ ልዑል እግዚአብሔር ሆይ፣ ልጆች የሚቀደሱበትን፣ የሚታነጹበትን፣ እየተመገቡት ጌታ ሆይ የሚፋፉበትን የእውነትን ቃል ጌታ ሆይ የሚያገለግሉ አገልጋዮች አስነሳ። እንለምንሃለን። ይሄ ዘመን የተተወ የተጣለ አይሁን ጌታ ሆይ። እያንዳንዳችንም ባስቀመጥከን ስፍራና ቦታ ሁሉ ጌታ ሆይ በክብር ስምህን እንድንጠራ እንድትረዳን እንጸልያለን። አንተ የጌቶች ጌታ ነህ፣ የነገስታት ንጉሥ ነህ፣ የሞትና የሲኦል መክፈቻ አለህ። በሰማይና በምድር ስልጣን ሁሉ ያንተ ነው። ሃሌሉያ። እባቡን ጊንጡን እየረገጥን በዚህ ዘመን ልዑል ጌታ ሆይ የክብርህን ወንጌል እየመሰከርን በኃይልና በእምነት ተሞልተን አንተ በተነሳበት በክብር ሕይወት ተሞልተን ለአንተ ክብር ለእግዚአብሔር ለአምላካችን እንድንኖር እርዳን። ክብር ለአንተ ይሁን። አንተ ሞተህ የተነሳበት የትንሣኤ ሕይወት ለእግዚአብሔር እንድንኖር የተዋጀንበት ሕይወት ሁለመናችን ላንተ ይሁን። ሁለመናችን ላንተ ይሁን። ሁለመናችን ላንተ ይሁን። ትዳራችን ላንተ ይሁን። ልጆቻችን ያንተ ይሁኑ። ዘመናችን ያንተ ይሁን። ኢየሱስ ጌታ፣ በቆምንበት ቦታ ስምህን እናውጃለን። በገባን በወጣንበት ስምህን እናውጃለን። ኦ የጨለማ ኃይል ሁሉ ስራ ይፍረስ። የኢየሱስ ክርስቶስ ስም ይግነን። ክብር ለአንተ ይሁን ጌታችን። አንድ የእግዚአብሔር ቃል አነብላችኋለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደዚህ ይላል። ክብር ለእግዚአብሔር ይሁን። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። ተመልከቱ። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ሞተ። ኢየሱስ፣ ኢየሱስ፣ ኢየሱስ። በተዘቀዘቀ ወንጌል ወንጌልን ቅራቅንቦ መሰብሰቢያ ያደረግንበትን ኃጢአት ይቅር በለን። ለእግዚአብሔር ክብር እንድንኖር የሚዋጀንን ቃል ላክልን። የምንቀደስበትን ቃል ላክልን። ምኞታችንን ለውጥልን። ብንበላ ለጌታ፣ ባንበላ ለጌታ፣ ብንኖር ለጌታ፣ ብንሞት ለጌታ፣ ኑሯችንን ሁሉ ውረስ። ኑሯችንን ሁሉ ውረስ። ኢየሱስ ጌታ እንለምንሃለን። ቤተ ክርስቲያን የዋጃት ቤተ ክርስቲያን በእውነት አካል ትሁንልህ። በአንተ ትሞላ፣ በመንፈስ ትሞላ፣ በኃይል ትሞላ፣ በፍቅር ትሞላ፣ በክብር ትሞላ። ጌታ ሆይ፣ የአዚም መንፈስ፣ የጠላት አሰራር፣ የጨለማ ኃይል፣ የአጋንንት ብርታት በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። የወንጌል ብርሃን ይብራ። የክብር ብርሃን ይብራ። ኢየሱስ ደምቀህ ጌታ ሆይ በቤተ ክርስቲያን በግርማ በማዕረግ እንድትታይ እንለምንሃለን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ሱላማጢስ እንዳለች በመኃልየ መኃልይ ላይ ሁሉን ላንተ እንተዋለን። ሁሉን ላንተ እናስገዛለን። ራሳችንን ላንተ እናስገዛለን። ምኞታችን ላንተ ይገዛ። ናፍቆታችን ላንተ ይገዛ። ጌታ ሆይ አንተ ውረሰን፣ ውረሰን። ኢየሱስ ጌታ እንለምንሃለን። የዘላለም ስምህ ለዘላለም የተባረከ ይሁን። የዘላለም ስምህ ለዘላለም የተባረከ ይሁን። አንተ ስፍራህን ስትይዝ ሁሉ ነገር ጌታ ሆይ በስፍራው ይሆናል። ኢየሱስ ትጣፍጣለህ። ኢየሱስ ድንቅ ነህ። የሕይወት እንጀራ ነህ። የሕይወት ውሃ ነህ። የዓለም ብርሃን ነህ። ኢየሱስ ሁሉን ነህ፣ በሁሉ ነህ። ማጋላማ ዲያቦሳ ኦራ ባጋላ ባራባሳ ዲያማ ማኖሃቤ ኪያኑ ማሮሳ ለባ ተማኒ አማንዳ አዲያማኖስ። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። አንተ ሁሉን በሁሉ ነህ። በሰማይ ያለውን በምድር ያለውን ሁሉ ትጠቀልላለህ ጌታ ሆይ። እግዚአብሔር ሆይ፣ ምድርን የወረሳትን የጨለማውን ኃይል ሁሉ የሚጠረምሰው ጌታ ሆይ፣ አቤቱ ጨለማን የሚገፋው የክብር ብርሃን ይብራ። ከመምጣትህ በፊት የክብር ብርሃን ይብራ። ቤተ ክርስቲያን በብርሃን በክብር ብርሃን ትድመቅ። እናመሰግንሃለን፣ እናመሰግንሃለን ኢየሱስ፣ እናመሰግንሃለን። እነዚህን ወገኖቼን ባርካቸው፣ በፍቅር ባርካቸው፣ በቅድስና ባርካቸው። አንተን በመውደድ አንተን በማመን በክብር የሚኖር ሕይወትን ስጣቸው። የዘላለም ስምህ ለዘላለም እስከ ዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ክብር ለኢየሱስ ይሁን። እንደዚህ አይነት ጤናማ ቃል መስማት እንዴት ደስ ያሰኛል! የሚያስደንቅ ነው። የእግዚአብሔር ጥበብ ለዓለም ሞኝነት የሆነባት፣ የእግዚአብሔር ጥበብና ኃይል ግን የተገለጠበት ለእኛ የማዳን ስራ፣ የእግዚአብሔር የማዳን ስራ ያስገርማል። አምላክ ሰው ሆኖ በእንጨት ላይ ተሰቅሎ እንደ ወንበዴ፣ እሱ ለመዳናችን መሰረት መሆኑ ዓለም ሞኝነት ነው። ለእኛ ግን የእግዚአብሔር ጥበብ፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። እንዴት እንደዚህ እንደሆነ አናውቅም። አምላክ እንዴት እንደዚህ ሰው ሆኖ እንዴት ይህንን ሁሉ እንደሰራልን ለእኛ ከባድ ነው። ይህን እንዴት እንደሆነ መግለጽም አንችልም። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃ። እስቲ ቆመን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃ። እስቲ ለምን ወደድከኝ አልልህም፣ ለምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅር መገለጫ ይሄ ነው፣ ለእኔ ተወግተሃል። አንተ ለእኔ ሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለይቼ ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃ። ኧረ አንድ ነገር አውቃለሁ፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድህ። እስቲ እንደገና ለምን ወደድከኝ፣ ለምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅር መግለጫ ይሄ ነው፣ ለእኔ ተሰቅለሃል። አንተ ለእኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼ አላየሁም። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ። እስቲ አንድ ጊዜ ለምን ወደድከኝ?
ለምን ወደድከኝ
አልልህም፣ በእርግጥ ወደኸኛል። የፍቅር መግለጫ ይሄ ነው፣ ለእኔ ተሰቅለሃል። አንተ ለእኔ የሆንከው ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼ አላየሁም። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። በማለዳ፣ በማለዳ ምስጋናዬን አበዛለሁ፣ በቀትርም ሌላ፣ ሃሌሉያ፣ እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ስሙን እያነሳው አስደንቀዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማው አስደስተዋለሁ። በማለዳ፣ በማለዳ ምስጋና እጆች ይነሱ አበዛለሁ። በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማው አስደስተዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማው አስደስተዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማው
አስደስተዋለሁ።
ስሙን፣ ስሙን፣
ስሙን ልባርከው
ሁሌ እጠራዋለሁ፣ ድምፄን እያሰማው
አስደስተዋለሁ።
ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ እግዚአብሔር፣ ስምህ ይባረክ። እናመሰግንሃለን። የእግዚአብሔር ስም ከአሁን እስከ ዘላለም ከፍ ይበል። ለምን እንደሆነ አናውቅም፣ ግን ወዶናል። ስለወደደን ፓስተር ተስፋዬ እንዳለ ይሄንን ለማስረዳት በጣም ረጅም ጊዜ ይፈጃል። ምስጢረ ሥላሴ ምስጢሩ ብዙ ነው።
ግን ስለወደደን ይሄን ስላደረገ፣ ስለ ፍቅሩ ይሄን ስላደረገ የእግዚአብሔር ስም ይባረክ። ይህ ጤናማ ቃል በሕይወታችን እንዲሰራ እግዚአብሔር ጸጋው ይብዛልን። ተረት ከሆኑ፣ ፓስተር እንዳለው አፈዛ ደንግዝ ከሆኑ፣ ውሸት ከሞላባቸው ነገሮች ሁሉ ይሄ ጤናማ ቃል፣ ይሄ ክርስቶስ ቃል፣ ይሄ ያዳነን ቃል፣ ይሄ ለዘላለም ሕይወት የጠበቀን ቃል፣ ይሄ ሙሽራው ሲመጣ የማያሳፍረን ቃል በሕይወታችን እሱ ይስራ፣ እሱ ያቁመን። መሰረታችን እሱ ብቻ ይሁን። ሃሌሉያ። እንባርከዋለን ፓስተር ተስፋዬን። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ፣ ጸጋውን ያብዛልህ። ያገለገሉንን ሁሉ እንባርክና ደግሞ የጌታን ጸሎት በዜማ እንጸልያለን። በተለያየ ስፍራ በታማኝነት በስፍራቸው ሆነው ያገለገሉንን በሙሉ፣ ልጆችና ወጣቶችን ያስተማሩ፣ በኋላ በማዕድ የሚያገለግሉንን ሁሉ እንባርካቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። የጌታን ጸሎት በዜማ እንጸልይና ቡራኬ ተቀብለን እንጨርሳለን። አያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ አሜን፣ አሜን። ጨርሰናል። በጌታ ሰላም ወደ ሻይ እንሄዳለን። ያገለገልን እዚህ ጋር መጥተን አብረን እናመሰግናለን።